አፈቀርኩ ባዩ ብዛቱ ነው። ልክ ሲያዩኝ ደንግጦ ይሄዳል። እና የራሳቸው የእንትን የሚፈጥሩት ሰው አለ፣ የሚፈጥሩት ስዕል አለ። አንተን ሲያዳምጡህ የሆነን ሰው ይስላሉ።
አስፍሽ እኮ ድምፁ በጣም በቃ፣ አንተ ግን አታውቀውም በድምፁ በጣም ሬዲዮ ላይ ይታወቃል።
አይ ድምፁማ በደንብ አውቀዋለሁ እንዴ። አዎ። ግን ምስሉን አትስለውም በዛ የሆነ በቃ የሬዲዮ ሰው ብዙ ጊዜ የምትስላቸው የሆነ ነገር ይመጡና በቃ ለመሳል ይከብድሃል። ምን አይነት ሰው ነው በ physically ምናምን የሚለው።
ልክ ነው። አይ እንትንም ነው፣ ሰው ቆንጆ የራሱን ቆንጆ የሚለውን ሰው ይስላል። አንዷ ምን አለችኝ? እስቲ ገምች አልኳት። የዛኔ አታውቀኝም። ቀጭን፣ ረጅም፣ ሉጫ ጸጉር፣ ቀይ ምናምን አለች። ከዛ ሳኩና እስኪ ንገረኝ ምን አይነት ነው አለች። እንትን የመስቀል ሰሞን ነበር። ደመራ አብርታችኋል አልኳት። አዎ ስትለኝ ሲጠፋ እኔ ነኝ፣ በቃ ሲጠፋ እኔ ነኝ አልኳት።
ቁመህ እየጠበቃት ነበር አንተ?
አይደለም፣ እዛው ደውለው ነው እንጂ እኔ አላገኝም ሰው ለመሰለህ።
በሬዲዮ በጣም ብዙ እንትን
ይከብዳል። አዎ፣ ብዙ ሰዎችም ብለዋል። አሁን በምስል ላይ ሰዎች ስለሚያውቁ daily ም ስለሚያዩ ምናምን ምንም አይመስላቸውም።
ልክ ነው።
በሬዲዮ የሚስሉት ሰው ለማግኘትም በተለይ በሬዲዮ ውስጥ የሚሰራ ሰው confidence ያጣል አንዳንድ ጊዜ ለማግኘት።
እነማዋይሽ ከኛ በፊት የነበሩት እንደዛ ነው አይደል? እኔ ራሱ በማዋይሽ ተገርሜ ያለው ገብቶሃል። ሰው እኔ በእኔ እንደሚገረም እኔ በእሷ ሳቋ ስስቅ ይሁን እንጀራ አይደል? አንዳንዴ የሆነ ደስ የሚል ዝም ብላ በሳቀች የምትል ማለት ነው። እና
እንትናም እኮ እንደዚህ ነው አይደለ? ማን ነው?
አለምነህ።
አለምነህ ዋሴም ራሱ ብዙ ራሱ ይላል ብዙ ጊዜ።
አዎ፣ እንትና ብላው የለ እንዴ ማናት ዘፋኛ ነፍሷን ይማረውና እቺ 6 ኪሎ ያለችው የባህል ዘፈኗ ዘፋኟ።
ማናት?
ማን አልቦ ሸቶ ነው?
ነው ኧረ እንትና አራዳዋ በቃ አራዳዋ የሞተችው እዚህ 6 ኪሎ።
ስለ አባይ ዘፈን?
ብለዋለሽ እንደዚህ?
ውይ አንተ ነህ አለች። Live እኮ ነው ያለች። ከዚህ በፊት ነው የድምፅ
96 ላይ የአሁኑ አዲስ ሚዲያ ነው
አዲስ ሚዲያ ኔትወርክ።
ምርጥ ስራ አስፈጻሚ ተብለህ እኮ ኮምፒውተር ተሸልመሃል።
አዎ፣ የዛኔ እኮ በየወሩ ምርጥ ፈጻሚ ነበርኩ። ምክንያቱም
የየትኛው ወር ነው ታዲያ ኮምፒውተሩ አብሮ የተሸለምከው?
የአመቱ የሆነና በአመቱ የሆነ ነገር ትሸለማለህ። በየወሩ እኔ የኔ ስም አለ ላይ ነው። ምክንያቱም እኔ ጥበቃ ነው የቀረኝ እኮ ከዛ ቤት ቴክኒሻን እንደሰራ ታውቃለህ?
ተው እንጂ።
አዎ ቴክኒሻን ምን ሆነ ነው የሚቀጥሩት?
ቴክኒሻን ሆነ?
ዋጋ እንትን ሲሉ የኪስ ገንዘብ ነው የሚጠሩት። የዛኔ ገንዘቡ አልተስተካከለም እና የሚቀጠር ጠፋ። ከዛ ቴክኒሻን ሰልጥነን ትንሽ አሳይ። ከዛ ቴክኒሻን ጠዋት ቴክኒሻን ነኝ፣ ከሰዓት
ለማንኛውም ያው ፕሮግራማችን ጀምሯል። እስካሁን አየር ላይ ነው ያለው እያወራን የነበረው።
ኧረ ዝም በል ተው፣ በ edit ይወጣል።
ኧረ
የራስህ የጀመርከው ነው።
አስፍሽን እንግዲህ አዎ፣ አስፍሽን የምናውቀው ስፖርት ጋዜጠኛ ነው። አሁኑ መዝናኛውም ላይ እንደዚሁ ይሰራል። ሁለቱን ደርቦ ነው የሚሰራው። ጥያቄና መልስ አናደርገውም ዛሬ ወሬ ስለሆነ ስፖርት ካስታችን እንደዚህ ነው የሚቀጥለው። የስፖርት ጋዜጠኛ ነው አስፋው። አንዳንድ ጊዜ አስፋው ሰው አስፋው መሸሻ ይላሉ እኮ።
እኔ ደግሞ ፊቴ እንጂ የአባቴ ስም ስለሺ ነው።
ግን እኔ ራሱ ችግር ነበር የሚመጣልኝ አስፋው ስል አስፋው መሸሻ ነው ሁልጊዜ የሚመጣልኝ።
አይደል? ሰንበድ የሞተ ጊዜ እኮ ትልቅ ሰው ናቸው ደውለው አንተ መስለኛል።
አዎ፣ የሆነ በቃ ወይ ስለ ሼነቱ
ሸ ስላለበት ነው አይደል?
ይመስለኛል።
መሸሻና ስለሺ የሆነ ዝም ብሎ የሚዛመድ ነገር ይመስለኛል።
ስለሺ
እንደዛ ነው እንጂ በምንም አንገናኝም። እሱ ረጅም ቀይ ምናምን፣ እኔ ደግሞ እንደምታይ ዳቦ ቆሎ ማክ
አስፋው by the way ድምፅህ በጣም popular ነው። አራዳ ኤፍኤም ላይም በቃ በተለያዩ ሸገርም
96 ላይ ሸገር ላይም አዎ።
እና normally አሁን ሰዎችን ስታገኝ normally ቀድመ ነው arrange የምታደርገው ለማስተካከል ምናምን አንተ እንደሆንክ ለማሳወቅ ወይስ?
አይ እንትን ነው የኔ ለየት አይልም። ሬዲዮ ላይም ውጭ ስታወራም አንድ አይነት የአንዳንድ ሰዎች አሁን ያንተም ራሱ ማለት ነው ልክ ውጭ ስታወራ ሌላ ነው፣ እንትኑ ላይ grace ኡ ይመጣል ማለት ነው።
ተመሳሳይ ድምፅ፣ አዎ።
ልክ ቴሌቪዥኑ ላይም ወይም ሌላ ሚዲያ ውስጥ ሲገባ፣ የኔ ግን ታክሲ ውስጥ እኮ ልክ በተለይ የዛኔ daily በምሰራበት ጊዜ ታክሲ ማውራት አልችልም። ታክሲ ውስጥ ማውራት hello ስል ሁሉም ይዞራሉ ማለት ነው። አዎ፣ የዛኔ በጣም ተደማጭ ስለነበር ማለት ነው። በተለይ መዝናኛው ስፖርቱ ላይ
የአራዶች ጨዋታ ፕሮግራም ነበር።
የሚባል ፕሮግራምም ነበር።
አጥንቶ ነው የገባው።
ጎበዝ።
እንደዛ አይደለም ግን የአራዶች ጨዋታ የሚል እኔ አንድ ፕሮግራም ነበረ መሰለኝ።
ነበረኝ አሃዱ ላይ፣ አሁን ወደ አራዳ ስፖርት ዞረ።
ቀርቷል
አራዳ ስፖርት ይቀየራል። ቅዳሜ ቅዳሜ ጠዋት ያላቸው
አለን። ማክሰኞ ከ5 ሰዓት እስከ 6 አለ።
ስለ ፍቅር ወሬዎች ምናምን የሚወሩበት
እና አብርሽ ጋር
ነበር የአራዳ ጨዋታ።
መድረክ ነበረ። የሆነ ጊዜ የሰማሁት መሰለኝ የአራዶች ጨዋታ።
ግን ከዛ በፊት አስፍሽ በጣም እኔ ራሱን ማዳምጠው የነበረው የዘፈን ምርጫው 96.3 እንዴ በጣም በቃ በደንብ የሚታወቅ ነበር። ማን ነበረ?
በሱ ነው እኮ ያ ሙዚቃ ለወዳጅ ዘመድ በሚል ነው አሁን እንትን ያለው።
ለወዳጅ ዘመድ My God፣ አዎ።
በጣም
እሱ በአራዶች ጨዋታ ላይ የተካተተ ፕሮግራም ነበር አይደል?
ነው አሁን ነው እንጂ እሱማ የቆየ እኮ ነው።
No።
96 ማለት እኮ 90ዎቹ አካባቢ ነው።
90 መጨረሻ 99
መጨረሻ ላይ ማለት ነው።
ዓመተ ምህረት ባጠቅሱ ጥሩ ነው። ምክንያቱም እድሜ
ይደምራል። በነገራችን ላይ ሰው እንደዛ ይላል። እኔ እኮ ስራ ስጀምር ገና አልተመረቅኩም ነበር።
በእንትን ነው በ freelance።
የሆነ እንትን ላይ presentation አንድ ትፍላሜ ጋዜጠኞች ማህበር የሚባል ታውቃላችሁ? ትፍላሜ ጋዜጠኞች ማህበር ምናምን እንደዛ የሚባል ማህበር ነበርና በየትምህርት ቤቱ እየመጣ ስልጠና ይሰጣል። እና ትምህርት ቤቱ ስልጠና ሲሰጥ እኔ ከልጅነቴ ጀምሮ አድባር ላይ ዜና አነባለሁ። አድባር ስልህ ይሄ አንድ እንትን አለ፣ ግንቦት 1 ላይ የኛ ሰፈር እንደዚህ ሜዳ አለና እዛ ላይ ሰው ይሳላል። በቃ በሬም ይሳላል፣ በግም ይሳላል ምናምን እና እኛ ደግሞ ድራማ እንሰራለን፣ ጩጬ ሆነን ማለት ነው። ድራማ እንሰራለን ምናምን ለዛ ለሚመጣው ህዝብ እዛ ማለት ብዙ ሰው ነው የነበረው። እዛ ላይ እኔ ነኝ ዜና አቀርባለሁ።
ከዛ
ግን እኮ ዜናው ምን መሰለ፣ እከሌ ስለት አቅርቧል። ያው አሁን ስታየው funny ነው።
የስለ ዜና ነው።
ስለ ዜና።
በነገራችን ላይ አስፋው ያልገባበት የለም ማለት ይቻላል። ለምንድን ነው ጋዜጠኛ የሆነው ብለው ብዙ ሰዎች የሚጠይቋል። ለምንድን ነው እግር ኳስ ተጫዋች ያልሆነው?
ጎበዝ፣ አዎ፣ ጎበዝ ተጫዋች እኮ።
ጎበዝ ተጫዋች ነው።
አዎ ከይኸውልህ ኳስ ተጫውቻለሁ። እኔ ያልነካሁት የጥበብ ዘርፍ የለም። ድራማ ሰርቻለሁ። መድረክ አስተዋውቅ ነበረ። ከዛ ደግሞ ወደ ሬዲዮ ገባሁ። ቅድም እንዳልኩ ቴክኒሻን ሆንኩኝ። በኋላ ወደ ስፖርቱ የገባሁበት በነገራችን ላይ መጫወት ነበር የምፈልገው።
ኳስ ተጫዋች።
አዎ፣ ይሄ C ቡድን ምናምን ተጫውቻለሁ እና ምንም የምትገባበት አሁን የኢትዮጵያ ስፖርት እንደምታውቁት ነው፣ ወይ በዘመድ ነው የሚሄዱ። አብሮን የሚጫወት ልጅ በቃ አለባበሱ የኛ እኔ ቤት አይፈቅዱልኝም በነገራችን ላይ። እኔ ተጫውቼ ስገባ father መሬት መዞሯን ያሳየኛል በጠረባ ማለት ነው።
ያኔ ነዋ የፊዚክስን መግ ያወቀው።
በቃ እኔ ጂኦግራፊ እማራለሁ፣ father በተግባር ያሳየኛል። እኔ ላብራቶሪ እሱ ነበር።
በጁዶ ማለት ነው።
አዎ፣ ሁሌ ተጫዋች ስመለስ ያነሳኛል አለ።
ለመሰለህ አሁን አንዳንዴ ጥቁር ሰው ያጋንናል እኮ፣ የት እንደዋልክ ፊቱ ይናገራል።
ነጭ ሆኖም ስለሚመጣ።
ነጭ አዎ፣ እኔ እኮ ዕጣን ውስጥ ያደረ ሳንቲም መስዬ ቤት
አሴ በዛው ግን በተለይ ድሮ form የነበራቸው ልጆች፣ ሙሉ ትጥቅ የሚያሟሉ ልጆች ኳስ አይችሉም ነበር ይባላል በወቅቱ።
እኮ ልልህ እኮ ነው አሁን ወደዛ ልመጣ ነበር።
አይ ጎበዝ ነው እሱ።
አይ ወደዛ ልመጣ ነው። አብሮን ያለው ልጅ አባቱ ይደግፈዋል ምናምን፣ አየር መንገድ ነው አባቱ የሚሰራውና ልብሱ በቃ ስታየው ጎበዝ ተጫዋች ነው የሚመስለው፣ ግን በቃ የአባቱ ፍላጎት እንጂ የልጁ ፍላጎት አይደለም። በግዴታ ነው የሚመጣው እና ግን ልብስ ይገዛለታል ምናምን። እኛ አንዳንዴ እሱ የሚጥለውን አንስተን እንለብሳለን። ያው የዳሊስቶ እንደዛ ነው። እኔ እንደውም የማይረሳኝ የዛኔ የማደርገው 34 ቁጥር ነበረ እንትን ሸራ ማለት ነው።
ማራቶን የሚባል ኮንጎ ጫማ ነበር ባይዘ ታስታውሰዋለህ?
አይ እንትኑ ይሄ ፌራቢ ነውና ተቀደደና ለሰፊ ሰጠ ነው። የዛኔ ሰፊ አይደል 34ቱን 32 አድርጎ ሰጠኝ።
አጥበቡት።
ምክንያቱም በመሀል ነበር የሚቆረጠው አይደል?
እንደዚህ ሲያጠበው ሁለቱም ቁጥር መልስ ብዬው እስካሁን
ግን እኔ ቢገርመኝ አስፍሽ ብዙ ጊዜ የትም ስቴዲየም ስንገናኝ እንደዚህም ደግሞ የተለያዩ ቦታዎችም ስንገናኝ እሺ ራስህ ላይ ነው የምትቀልደው። በጣም የሚገርመኝ ነገር ሰው በራሱ ሲቀልድ አሁን አንዳንድ ጊዜ አይቀልድ ራሱ እንደውም ሰው ቀልዶ ሲቀልድበት በጣም ነው የሚናደደው። አስፍሽ ከራሱ ነው የሚጀምረው በቃ። እና አንድ ጊዜ ደግሞ ጎላጎል ያጋጠመንም እናወራለን። እሱ ሰው ቀጥሮ ነው።
አስፋው ላይ ቀለድክ ማለት ራስ ላይ እባብ እንደመጠምጠም ነው የሰማው።
አዎ።
አይ ጨዋ ሰው ራሱ ላይ ነው የሚቀልደው። ሌላውን አትዳፈርም። ገብቶሃል? ያለውን ትጠብቅለታለህ። አሁን ብዙ ጊዜ ኮሜዲያኖች እኮ ራሳቸው ጋር ነው የሚጀምሩት።
የሚጀምሩት።
ምክንያቱም ሌላውን ከመድፈር ወደ ራስ ብትመጣ ራስ የራስ ባለቤት ስለሆንክ።
ሀብቴና ደረጀ በራስ ላይ መቀለድ ጤንነት ነው ለካ የሚለው በ90ዎቹ የነበረውን ሙዚቃቸውን አታስታውስም?
ከእነሱ ወስጄ እኮ አሁን እንደዛ ነው። አይ እነ ተስፋዬ የድሮቹ አርቲስቶች ራሳቸው ላይ ነው መቀለድ የሚጀምሩት። ሰው ላይ መቀለድ የተጀመረው አሁን ነው። ያ፣ አሁን በደንብ ይቀልዱብሃል። በፊት ግን ራስን ትቀልዳለህ፣ ታስቃለህ። በዛ እኔ ኮሜዲ አይደለሁም፣ ግን እንዲሁ በተፈጥሮ በቃ አንዳንዴ ሰው የሆነ ጆሮ የሚሰጠው ሰው ስትሆን ያው ስታወራ አንዳንዴ ቁም ነገር ብዬ ያወራሁት ወደ ቀልድ ይዞራል።
እንደሚገርመኝ መግለጫ ላይ ሁላ ለምሳሌ አስፋው ሀሳብ ወይ አስተያየት የሚሰጥ ከሆነ ሰው ይስቃል ማለት
ገና እኮ እጄን ሳወጣ
እጁን ገና ሲያነሳ በቃ ሊቀልድ ነው። እሱ እኮ serious ሆኖ እኮ ነው የሚናገረው እና የሚጠየቀውም ሰው እየቀለደበት ይመስለዋል እኮ።
በዚህም እኮ እንደውም አንዳንድ ኮሜዲያኖች ሀዘን ቤት ራሱ ሲሄዱ ምናምን እንዴት እንደሚቸገሩ እኮ interview ኣቸው ላይ ራሱ ስታዳምጠው በጣም ነው ሰው ሊያዝን የመጣ ራሱ አይመስላቸውም።
ይስቃል። እንደዛ ነው የሚሆነው።
Actually ሚዲያ ላይ የሚሰራ ሰው አጠቃላይ ነው። የሆነ በቅርቡ ሀዘን አጋጥሞ ነበርና እዛ ተገኝቼ እዛ ሀዘን ላይ እያለቀስኩ ነበረ። በአጋጣሚ በሀዘን ወቅት ማለት እንዴ ታለቅሳላችሁ እንዴ ያለኝ ልጅ አለ፣ ቴሌቪዥን ላይ የሚያውቅ ማለት ነው።
በጣም እኛ ካመች አይደል የሰራን
ማለት በቃ ለምን ምክንያቱም ምን የሆነ ሚዲያ ላይ ስትታይ ወይ ያለው ነገር እንትን ስታደርግ normal activity ላይ በጣም ተጽዕኖ እንዳለው ምንም
አለው አለው አይ አለው። ወደድኩሽ ብለህ ስትነግራት እኮ እየቀለድክ መስሏት የምትሄደው አለ። ስለዚህ ቆመህ ትቀራለህ።
የሴቶች እግር ኳስ ከሙዚቃ ይጌ ቅድም ካነሳው ሀሳብ ልነሳና ሙዚቃ ምርጫ ላይ በጣም ጎበዝ ነው። ግን የሴቶች እግር ኳስ ደግሞ በጣም ከሚዘግቡ ጋዜጠኞች ምናልባት አስፋው አንዱ ነውና ከዛ ጋር ይያያዛል።
ለሴቶች ጥሩ ነው። ላይ ለዛ እንክብካቤ
ወደ የተወሰደው አይደለም። ለሴቶች አሁን ምንድን ነው መሰለህ፣ ዓለም ለሴቶች ፍትሀዊ ትመስላለች፣ ግን አይደለችም። ከላይ ጀምሮ አሁን የዓለም ዋንጫ የሚያነሱት አሜሪካኖች ራሳቸው ጥያቄያቸው ይሄ ነው። እንዲያውም አሁን በቅርብ ተስተካክሎላቸዋል። የደሞዝ ጉዳይ እኩል አይደለም፣ ግን ሁለቱም 90 ደቂቃ ሜዳ ላይ ይጫወታሉ። ወደ አፍሪካ ስትመጣ ደግሞ የሴቶች እግር ኳስ በቅርብንም የጀመረው ትኩረቱም ያን ያህል ነው። እኔ እንኳን ወደዚህ የሳቡኝ እነ ዳግም ናቸው። ዳግም ዝናቡ ታስታውሱት እንደሆነ ልሳኔ የሴቶች ስፖርት ከእሱ ጋር በጣም ጓደኛዬ ነው። በእውነት ባለውለታዬም ጓደኛዬም ነው። አሞኝ ስለ እንዲህ እንደ ወንድም ተንከባክቦ ያስታመመኝ ሰው ነው እና አሁን ከእሱ ጋር ስንቀራረብ እሱ ለሴቶች መቼስ ሲገደብ ያውቀዋል። እጁን አውጥቶ የወንዶች ጋዜጣዊ መግለጫ ላይ ስለ ሴቶች የሚጠይቅ ነው።
አሁን ካናዳ ነው ያለ።
አሁን ካናዳ ነው ያለው እና በቃ ከእሱ ጋር ስትውል ተጋባብኝ። እውነትም ሳይ ፍትሃዊ አይደለም፣ የሚሰጠው ትኩረት ልክ አይደለም ምናምን። በኋላ ወደዛ እየተሳብኩኝ አሁን ጥቂት የሴት ከሚዘግቡ ጋዜጠኞች አንዱ ነኝ። አሁን እንዲያውም የቀጥታ ስርጭት ጀምረናል። ኦሎምፒያድ ስፖርት ብለን በጋራ አድርገን የቀጥታ ስርጭቱን አላንድ ሳንቲም ገቢ ነው እየሰራን ያለው። ምክንያቱም ወጪ አውጥተን ምናምን ይህን ሁሉ sacrifice የምትከፍለው የሴቶች ስፖርት ትኩረት እንዲያገኝ ነው እንጂ ምንም ገቢ የለንም እስካሁን እንደምታየው ነው። ወጪዎች ግን አሉ። ለምሳሌ Yellow Box የሚባል የቀጥታ ስርጭት እንትን መቶ ምናምን ሺህ ብር ገዝተናል። ካሜራዎች ገዝተናል። እኔ ብቻ ሳልሆን አብርሃም ተክለማርያም፣ ሌላ የትንግርት ስፖርት ባለቤት ዳዊት ሀብቴ ምናምን ሆነን በጋራ ያንን ጀምረነዋል። እንግዲህ አሁን 400 300 ሰው እያየው ነው በእንትን ስለሆነ በዩቲዩብ ጥሩ ነው መነሻው። የሴቶች ስፖርት ለቀ እንዲለምዱት ሰው እንዲገባ ማድረጉ መልካም ነው። በዛ ላይ እንደምታየው ነው እንግዲህ አንዳንዶች ክለቦች የ7 የ8 ወር የማይከፍሏቸው መቼስ አሁን እኔ ስራዬን ስሰራ
እንኳን ለሴቶቹ በወንዶቹም እየተመለከትን ስለሆነ የሴቶቹ በእንደዚህ አይነት መልኩ ራሱ መሄዱ ያን ያህል የሚያስደንቅ አይደለም። የኢትዮጵያ እግር ኳስ ላይ ያለው ትልቁ
ልክ ነው። ከሜዳ ላይ እንትን እኮ ታክቲክ በላይ ስለ ደሞዝ ታክቲክ የምናወራው ነው አይደል?
እውነት ነው።
በጣም አስቸጋሪ ነው። ያንን ተቋቁመ ወደ ስራ ገብተናል። ይሳካ ይሳካ እንግዲህ በሂደት እናየዋለን።
አይ ይሳካል፣ ይሳካል። ምክንያቱም እነ ዳጊ የጀመሩት ነገር ነው አሁን እኮ አይደለ እያስቀጠላችሁ ያላችሁት።
አጀማመር
እውነት ለመናገር ዳጊ በጣም በሴቶች እግር ኳስ ላይ ትልቅ አሻራውን ያስቀመጠ ጋዜጠኛ ነው። እውነት ለመናገር የቀደመም ጋዜጠኛ ስለነበር ነው። ሌላ ጥያቄ አለ?
አይ ስለ ስፖርት
ከሴት ጋር
ከሴት ጋር ያገናኘው ወዴት ታገናኘዋለኝ? አንድ ጊዜ post ያደረግከው በጣም ያሳቀኝ ነገር ልንገርህ። ስለ like ኢላማ ሙከራ ስፖርት ውድድር I think በኦሎምፒክ ነበር እና የአፍሪካ ጦረኞች፣ የአፍሪካ ጦር መሪዎች ይሄንን ትታችሁ ወደዚህ ውድድር ብትገቡ ይችለናል።
አዎ፣ ሰው ላይ ከሚለማመዱ ብዬ ነው። ያው አፍሪካ ውስጥ ያው ብዙ ጊዜ ከጦርነት አንወጣም አይደል?
አንወጣም።
አዎ፣ ስለዚህ እዛ ደግሞ እያየሁት ነበረ የኦሎምፒክ ላይ እና አፍሪካዎች አልተሳተፉም። እንዲያውም ከደቡብ አፍሪካ እንዳይቻለው መሰለኝ እንጂ አልተሳተፉም።
ደቡብ አፍሪካ በድንጋይ ስለሚወረወሩ ሊሆን ይችላል።
ስለዚህ እና እዛ ላይ የእኛ ብንሄድ ሁሌ ዋንጫ እናነሳለን ብዬ ነው።
አፍሪካውያኖች፣ ተኩሰው በጣም አላሚ ናቸው።
አፍሪካውያኖች ሙሉ
አዎ፣
ሰው
በሰው ስለሆነ አሁን ደግሞ
ለዛ ነው ሀሳቡ እንዴት መጣለት ብዬ ነው። ምክንያቱም የአፍሪካ ጦረኞች እዚህ ውድድር ላይ እንደውም ቱርካዊውም ለዚህ ማሳያ ነበር በፓሪስ ኦሎምፒክ ውድድር ላይ አይደል? የሆነ መነጋገሪያም ነበር። እውነት ለመናገር ሀሳቡን አዎ share አድርገዋለሁ።
ቀለል አድርጎ የሚተኩሰው ደግሞ እንዳስቤ መነጽር ያደርጋል።
እነዚህም ቀለል አድርገው ነው።
እንደሱ መነጽር ያን ደግሞ አያደርግም እኮ፣ የኢላማ መነጽር ምናምን አያደርግም።
አዎ አላደረገም።
ዝም ብሎ ነው የሚተኩሰው።
እሱ ነው የአፍሪካ ጦረኞችም ብዙ መነጽር ማድረግ አይጠበቅባቸውም። ያው ከሞከሩ ስለማይስቱ
እንደው አስፍሽ ጋዜጠኝነት እናንሳ እስኪ። የስፖርት ጋዜጠኝ እንደው እየበዛ ነው። ያው አሁን በጣም ብዙ ጋዜጠኛ እየበዛ ነው። ሚዲያውም በዝቷል። በሆነ ወቅት የነበረውን የስፖርት ጋዜጠኛ እናውራ እስኪ እንደው ያለውን ነገር፣ ምክንያቱም አንተ በተለይ ደግሞ የሀገር ውስጥ ላይ የትኛውም event ላይ አትታጣም። በተለይ እግር ኳሱ ላይ ስቴዲየም ላይ ብዙ ጊዜ አትታጣም። እንደው ከ2000ዎቹ ወዲህ ያሉትን የስፖርት ጋዜጠኞች እናንሳ እስኪ።
አጠቃላይ የሬዲዮንም የቲቪውንም አንድ ላይ
እንግዲህ መጀመሪያ ያው እንደነ ጎርፍነህ ይመር፣ እንደነ ደምሴ ዳምጤ ያሉ 90ዎች ውስጥ የነበሩ፣ ከዛ ደግሞ የእንትኑን የቀደደው ፈሩ አሁን ላለው ጋዜጠኝነት ፍስሐ፣ እነ ፍስሐ፣ ምክንያቱም ማውራት የጀመሩት ፍስሐ፣ መንሱርና አብይ ሆነው እኔ ከትምህርት ቤት ስመጣ ሁሌ ቆሜ የማዳምጣቸው ይህ ስርዓት አሁን ማዳመጥ ትወዳለህ አይደል?
አብይ ተክለማርያም
ስፖርት ስትሆን ከትምህርት ጋር ራሱ እንዲጋጭብህ የሚያደርጉ
አዎ
እውነት
ወሬዎች በጣም የሚገርም ወሬ በቃ ከዛ በፊት እኮ እነ ደምሴ ዳምጤ ያወራሉ፣ ግን እንትን ነበረ ይሄ production ተኮር ነበር
live ቀጥታ ስርጭት አይደለም፣
አይደለም።
ተሰርቶ
ውይይት ነገርም አይደለም።
አዎ እኔ የደምሴ ዳምጤ ይገርመኛል የሚገልጽበት መንገድ፣ እግራቸው ቄጤማ ሆኖ ምናምን እያለ እንትን በ production የሚሰራ ማለት ነው።
የሚሰራ
ከዛ እነ ፍስሐ ናቸው የለወጡት። ከዛ ፍስሐን የተቀበለው አንተነህ የሚባል ልጅ ጃፓን ሄዶ ቀርቷል መሰለኝ።
አንተ ቀጭን ነው አይደል?
ቀጭን
እኔ የት ሄደ እያልኩኝ በጣም ብዙ ሰው ጋር ነው 96 ነበረ።
ገብቶ ነበረ ነበረ።
ከዛ ኢቲቪውም ላይ ነበር። 2006 እንደ አውሮፓውያን አቆጣጠር የጀርመን የዓለም ዋንጫ ጊዜ የምታስታውስ ከሆነ እሱ አይደለም የሚመራ የነበረው ከቀኝና አድርጎ ሁሴንና ማን ነው ኤርሚያስ
እነሱ okay። አንተ የምትለው ማንን መሰለ?
ቀጭኑ ማን ነበር?
ቀጭኑ እንትና ማን ነው?
ቀጭን አይደል? ጠይ ጠቆር ያለው
እሱ እንትን የጀመረ ነው። የአዲስ አበባ መስተዳደርን የቀጥታ ስርጭት ጀመረ። በኋላ እነ ሁሴንና እነ ዳዊትን አስገባ።
በቀኝና በግራ አድርጎ ዳዊትና
ወሰን ሰገድ መርሻ ወሰን ሰገድ መርሻ ወሰን ሰገድ መርሻም ጃፓን ነው ያለው እና አሁን ጃፓን ሄዷል።
እሱ ነው በቃ። የት ነው ያለው? እዚህ
እንደውም መጥቶ ነበር እዚህ እና ጃፓን ሄዷል።
አዎ፣ በቃ በዛ ጊዜ ነው ማስታወሰው።
ልክ ነህ። ጃፓን ስለ ወደዛ ነው የወሰደ፣ እሱም እዛ ስለሆነ ነው።
በቃ እሱ ልክ ነህ።
ይሄኛው አንተነህ የሚባል ከፍስሐ ቀጥሎ ግርማቸውም አብሮ ይገባ ነበረ።
አወኩት። አዎ
ከግርማቸው ቀጥሎ አንተነህ የሚባል ልጅ ነበር። ጎበዝ ጎበዝ ልጅ ማለት እሱም ሄዶ ቀርቷል እንደዚሁ። እና እነ ኢዘዲን እነ ፍቅር ይልቃል ምናምን እያለ 2000 ውስጥ በቃ
እነ ዮናስ ተሾመ ምናምን የነበሩበት እነ መኮንን
እነ ዮናስ ሁለቱም ዮናሶች ማለት ነው።
መኳንንት አለም መኮንን አዎ፣ የቀደምት
አለሙ መኮንን
አለሙ መኮንን የበፊት ነው። የነ ደምሴ batch ነው።
ባሽ ነው።
የነ ጎርፍነህ ይመር፣
ሂሩት ምናምን የነበሩበት ማለት ነው።
እነ ሂሩት ገብረ አምላክ።
የነ ሂሩት ገብረ አምላክ።
አዎ
አዎ እነ ሂሩት ጋር ወደ መጨረሻ ከሀገር ልትወጣ አካባቢ አብረን እንገናኝ ነበር እንደዚህ እንትን ላይ ማለት ነው። የዛኔ እኔ ፍላጎቱ ነው ያለኝ፣ ግን የተቀጠርኩትም ለአስፈጻሚነት ነው።
አዎ
እንዳልኩ 3 ዓመት ነፃ ከሰራው በኋላ፣ 3 ዓመት ከምናምን ነፃ ከሰራው በኋላ ነው የተቀጠርኩት። እንዲያውም እኔ የድሃ ልጅ ነኝ። ብዙ ጊዜ ራሴን እንትን አልደብቅም። በቃ ወደዱት ማለት ድምፄን ወደዱት፣ አቀራረቤን ወደዱት፣ ግን አይከፍሉኝ። በኋላ ሄድኩና ለአለቃው እኔ የድሃ ልጅ ነኝ፣ አባታችን ሞቷል፣ ትልቁ ገቢያችን አባታችን ነበር።
አዎ
ስለዚህ mother ናት። Mother ደግሞ ምንም ገቢ የላትም።
በሱ ነበር የምንተዳደረው። አሁን የሚያግዙን ሰዎች እንኳን እኔን በሬዲዮ ሲሰሙ ኦ ልጇ ደረሰላት ብለው ሸሹ። So እኔ በቃ ላቆም ነው አልኩኝ።
ምንም ጥቅም ከሌለው።
በድራማ ይከፈለው፣ ድራማ ሰራሁ፣ የሬዲዮ ድራማ።
ያልሰራ የለም እንግዲህ ከመነሻው No, ያኛው እንጂ መጀመሪያ
ቴክኒሻን። የስለት ዜና ነገር።
ከስለቱ የተነሳው ነው by the way እዚህ ይህንን በለው እንጂ መዳረሻው።
እዛው ላይ ተስዬ ከዛ እንትን ድራማ፣ የሬዲዮ ድራማ ተጀመረ። የሬዲዮ ድራማ ገነት ንጋቱ ነበረች የምታዘጋጀው። ገነት በሬዲዮ ድራማ ይከፈለው ተብሎ ታዘዛት። ምክንያቱም ሲቪል ሰርቪስ ስላልጨረስኩኝ መቅጠር አይችልም። ምክንያቱም መነሻው ዲግሪ ይላል ማለት ነው። ስለዚህ እኔ የዛኔ ገና እየተማርኩ ነው፣ ዲግሪ አልያዝኩም። በኋላ እሷ ትከፍለኝ ጀመር በድራማ። እንዲያውም አንድ ተከታታይ ድራማ ሰጠችኝና አፍቃሪ ነው፣ የዛኔ ነው ሰው ጆሮ የገባሁት ማለት ነው። እና ለማየት እውነተኛው ያኛው አፍቃሪ መስያቸው ለማየት ጓጉ ማለት ነው። ከዛ እንደዚህ እንደዚህ እያለ ነው አሁን እንትኑ ጋር የደረሰው። እና ይሄ 2000ዎች ላይ የነበሩት ጋዜጠኞች ሰርተው የሚያሰሩ እነ ሰለሞን ገብረ እግዚአብሔር መጨረሻ ላይ እንደውም እውቅና ተሰጥቶታል። እነሱ በቃ እነሱን እያየህ እነሱን ለመሆን ነበረ የምትሰራው። እኔ ደግሞ አይፈቅዱልኝም። እንትን አንዴ ምን ሆንኩ መሰለህ፣ ኢትዮጵያ ውስጥ የሆነ ጨዋታ ነበር፣ ኢትዮጵያ ከቡሩንዲ። በምን ልግባ?
እነሱን መስዬ እየገባሁ እንዳትልና።
እንዴ ልጨርስ፣ አስጨርሱኝ እንጂ። ለእነ አበበ ግደይ ነበር እንትን የሚሰጠው መግቢያ። እኔ ደግሞ ማንም አያቀኝም፣ የዛኔ የስፖርቱ አካባቢ ማንም አያቀኝም። ከዛ ሄድኩ፣ በቃ ዝም ብዬ ልሞክር ብዬ የቴሌቪዥን የአዲስ ቲቪ ቴሌቪዥኖች ሲገቡ እቃ ይዤ ልገባ ምናምን ነው ያሰብኩትና ሻንጣውን ስል ሰጡኝ ሻንጣውን ማለት ነው። ከዛ ሳይ በደንብ ይበረብራሉ እና እንትንም ይጠይቃሉ መግቢያ፣ ሻንጣ የሚያስክ ምን የሚያስክ አሁን
ID ምናምን ሊሉ።
Accreditation ግዴታ ነበር በወቅቱ።
ሳይ እኔ ዛኔ ቀይ stripe ያደረገው ነጭ ቱታ ነው ያደረኩት። ብዙ ጊዜ እንትን ሌላ ነገር አልወድም እንደዚህ አይነት እና ነጭ ቀይ። ቡሩንዲዎችስ የኔኑ ቱታ አድርገው ለምን አይመጡም? የኔኑ ቱታ አድርገው አብሬ ተሰልፌ አላየኝ አልበት።
ትንሽ ቢጠይቁም በነገራችን ላይ እንግሊዝኛ መሞከሩን በሰዓቱ አይከብድም። ስለዚህ እነሱንም ነው የምትመስለው።
በቃ እኔ ገብቼ ቁጭ፣ ከዛ ተሰልፌ ገባሁና ልክ ደረጃዋን ከጨረስኩ በኋላ እኔ
በበረሃ አድርገህ ጠፋ ወደ ሀገር።
ወደ ሀገሬ ማለት ነው። ከዛ አንዴ ደግሞ እንትን ትዝ ይልሃል የሆነ እንትን መጡ እንደዚህ የሚሞክር ምንድን ነበረ?
ኮሮና።
አይደለም፣ ኮሮናማ አሁን ነው።
ኢንፍሉዌንዛ።
ሳርስ አንድ የሆነ እንትን አልመጣም
የም በሽታ
ከኮሮና በፊት አዎ።
I think ኢንፍሉዌንዛ የሚባለው
የእንትን ነው።
አይደለም፣ አይደለም።
የእንትን ነው። እዚህ የጊኒ ምናምን በሽታ
ለምንድን ቆይ ሌላ
ወንድሜ Guinea worm እኮ በትንፋሽ
አይደለም፣ እሱ አይደለም።
አይደለም፣ አንድ በሽታ አለ። ምንድን ነው ቀጥሎ የመጣ?
ከኮሮና በፊት የነበረ።
ከኮሮና በፊት ትንሽ
እኮ እነ እንትናን ላይቤሪያን ምናምን በጣም የጨፈጨፋቸው በሽታ እኮ ነው።
ምንድን ነው?
ለአሌክስ ምን ነበር?
ሽውታ ነው አይደል?
አይደለም፣ አይ ሌላ አይደለም፣ የሆነ ብቻ በትኩሳት ነው።
የሆነ ሽውታ ነው። እንደዛ አይደለም።
አዎ፣ እየተለካ እንትን የሚደረገው።
የሚለካው። ከዛ የእኛን ልጆች
አንተ አሌክሶን ጠይቀዋለህ እንደ አሌክስ እኮ ከ2000 ወደዛ ያለ ልጅ ነው። ስለዚህ
በሽታው እኮ አሁን የመጣ እኮ ነው።
አሁን እኮ ነው በሽታው።
አሁን እኮ ነው።
ምን ሆነ ነው በቅርብ አይደለም።
እኮ በድሮ ጊዜ ነበር፣ ግን የሆነ ሀገራትን በወረርሽኝ መልክ የፈጀ።
በሽታው
ኧረ በጣም ይታወቃል።
እኔ እንደዛ ነው የመሰለኝ።
እኔም አውቄዋለሁኝ። አዎ።
አሁን እኮ ነው 2000
ቦላ ቡል
አዎ ልታመጣው ኢቦላ ምን ላድርግ?
ኢቦላ።
አንተ እኮ ነህ እኮ ኢቦላ ልክ ነው።
አንተ ነህ እኮ በፊት የነበረው። ኢቦላ የገባ ጊዜ እዚህ አትሌቲክስ የአፍሪካ አትሌቲክስ ተዘጋጅቶ ነበር እና ሌሎቹን ሲያስገቡ እኔን አቁሞ እንትን መስዬ
ላይቤሪያ
እንትን ነው ብሩንዲ ነው አፍሪካ ሀገር ነበር እኮ ኢቦላ የጀመረው ከአፍሪካ ሀገር ነው።
አፍሪካ የዛኔ የአፍሪካ አትሌቲክስ ውድድር ነበር እና ኢትዮጵያኖች ዝም ብለው ይገባሉ ማለት ነው። ከውጭ የመጡትን ነበር check የሚደረግ። እኔን አቁሞ
ያኔ ኢትዮጵያ አልገባም፣ ግን ከአፍሪካ ሀገራት ታየ ይባል ነበር።
ስለዚህ ከአፍሪካ የሚመጡ ሰዎች ይመረምራሉ።
ውድድሩ የአፍሪካዊ ውድድር ስለሆነ ከአፍሪካ ከመጡት የኢቦላ እንዳይተላለፍ በደንብ ምርመራ ይደረጋል። ትኩሳት ካለብን ማቆያ ነው የምትገባው፣ አትገባም ወደ ስቴዲየም ማለት ነው። ከዛ አብረውኝ እና ራያት ራያ ምናምን ነበሩና እነሱን አስገቡና እኔን
ያኔ ደግሞ አስበው ማለት ሲናገር እንደምትሰማው አስፌ በጣም ጥቁር ነበር ማለት ነው በወቅቱ። አሁን ምቾት መጥቶ፣ ደሞዙ መጥቶ፣ እውቅናው መጥቶ ነው የተመቸው።
ግን ምቾት ሲመጣ ሰው ይቀላል ይባላል።
አሁን እኮ በጣም ተመችቶታል።
አይ እንትን ነው፣ ልክ ነው።
ይባላል አይደል? ቀላ ይላል ፈገግ ይባላል።
ያው ኑሮህን ነው የምትመስለው።
ጥቁር የነበሩት የሆነ ፈካ እያሉ
የምትመስለው
ወደ ቼኮሌት ይመጣል።
ምናምን ይመጣሉ። አዎ፣ ወደ ቸኮሌት color
ቼኮሌት የነበሩት ደግሞ ትንሽ ይቀላሉና
እሱ ነው የምልህ። ያኔ የነበረው ገና ጀማሪ ነበርክ ምናምን፣ focus ኡ የነበረው ስራው ላይ ነው እንጂ የራስ ላይ focus የምታደርግበት አልነበረም።
invest የምታደርግበት አይደለም።
አዎ የለም።
ያኔ ግን ደሞዝ መጣ። አሁን ግን ደሞዝ መጣ ምናምን።
አሁንም እኔ ለፊቴ ብዙ አልጨነቅም የማስተካከለው ነገር ስለሌለ። ግን
ይስተካከላል እንዴ? ምን ሆነ ሲጀመር?
አይ እንደው ፊት ላይ ስትበላ የሆነ ነገር ትለወጣለህ፣ የሆነ ላይ ይመጣል። ማን ሰው ማንን ይመስላል ሲባል ሆዱን አይደል?
ኑሮውን አዎ እውነት ነው።
ሆዱን ነው የሚመስለው። እና ለዛ ነው አንዳንዶች አሜሪካ ምናምን ሄደው እኮ ተለውጠው ይመጣሉ።
ቅይር ብሎ
እኔ እንግዲህ እዛ ሄጄ አልሞከርኩትም፣ ግን እዚህ ቅርብ እንኳን አልጄሪያ ምናምን ሄጄ 15 ቀን ምናምን ቆይቼ ስመጣ ሌላ የሆነ ባለ እንትን ሰው ትመስላለህ። እና ሰው ኑሮውን ነው የሚመስለው እንጂ አሁን እኔ ብዙም አልጨነቅም። ፊቴን እንኳን የምታጠበው ውሃ ደፍቼ እንደዚህ።
ሬዲዮ አልክ እኮ ቅድም እኮ ለማንሳት ሞከርክ። ለምሳሌ ቲቪ ላይ ቢሆን የሆነ ነገር የምታደርገው ነገር ይኖራል። ከድምፅህም ሰው ከሚያየውም ነገርም በተለይ የመጀመሪያው expression ን ሰው ለማየት ስለሚፈልግ ሬዲዮ ላይ እንደውም የሆነች ጓደኛ ነበረችኝና ሬዲዮ ላይ የምትሰራ በቢጃማ ሁሉ እንገባለን፣ የእናንተ ነው እንጂ ጭንቀታችሁ የሚበዛው፣ እኛ በቢጃማ ሁሉ እንገባለን እንላለና maybe እሱም ተጽዕኖ ይኖረዋል። ዝም ደስ ብሎ ስለምትገባ focus
አይ ልክ ነው። ሬዲዮ ስትገባ ዝም ብለህ ነው የምትገባው። እኔ በነገራችን ላይ ቴሌቪዥኑ ላይም ትንሽ ሞክሬያለሁ፣ እንደ በውሰት ወስደውኝ አዲስ እንትን ላይ እና አዲስ ሚዲያ ላይ እዛ ላይም አልጨነቅም ነበር።
አዲስ ሚዲያ ላይ አይደል?
እንትኑን አላስበውም። ይሄ ከኔ የሚወጣው content አሪፍ ይሁንና ጆሯቸው ይድረስ እንጂ ከኔ ከዚህ በላይ ምንም እንደማያገኙ አውቃለሁ። ማለት ያዩሃል፣ የራሳቸውን judgment ይወስዳሉ። ግማሹ ይሄ አንተ ነህ እንዴ ደውለው ማለት ነው። የሚገርምህ በድምፅ አፍቃሪ ብዙ ነበረኝና እኔ እንትን ላይ በተንኳቸው ወጥቼ ማለት ቴሌቪዥን ላይ።
እሱ እንደው እናወራበት እኮ ብዬ ነው። ጆሲ ጠዋት ተደዋውለን ነበርና ዮሴፍ ከፈለኝ እንደው አስፍሽን የምጠይቁልኝ ብዙ ጥያቄዎች አለ እያለኝ ነበር። እንደውም እሱ እንደዚህ አንደኛው ያው የ96.3 ላይ ሙዚቃ ግብዣ ላይ የነበሩት እነዛ እንደ ጉድ ተሰልፈው አስፋውን በቀጠሮ ነበር አሉ ደግሞ አስፋውን ለማግኘት።
ሶስት
ከዛ ደግሞ ሲያገኙት ደግሞ የሚያሳዩት አንድ ጊዜ ደግሞ ጎላጎል ሰው ቀጥሮ ተቀጥሮ እንደዛ ነገር ብሎ ነበርና
ዝም ብሎ የጎላጎሉ ዝም ብሎ የራሱን። በዚህ በኩል እኔ እና እሱ ብዙ እንበሻሸቃለን። አንዴ እንዲያውም ሬዲዮ ላይ ትንሽ ያው ምላሱን ያዘ ያደርገዋል። እሱ ብቻ ሳይሆን
ዮሴፍ ይሄን ፕሮግራም ይከታተለዋል። በቀጣይ ምንድን ነው የምጠብቀው?
ይመጣል። እሱም እኮ ገና
ይመጣል ይመጣል፣ ሲመጣ የፈለገውን ይበል።
መምጣቱ አይቀርም።
ያው አመሀም እንደዛው ነው፣ ምላሱን ያዝ ያደርገዋል።
አማ አዎ
አንዴ እንዲያውም መርሳከር እላለሁ ብሎ ሞተር ሳይክል ብሏል ብሎ ምላሱን ስለሚይዘው ማለት ነው። ዮሴፍ እኔ ነገረኝና አንዴ ሁለቱ ነፍሱን ይማረውና መሸሻ ወልዴ መሸሻም ትንሽ ምላሱን ጎተት ያደርገዋል እና ሶስቱ ሬዲዮ ላይ ተጋበዙ ማለት ነው። ማነው ጋባዡ? አርያት ራያ። ከዛ ልክ
አስበዋል ማለት
ቆይ አንዴ ቆይ፣ ከሞተር ሳይክሏ በኋላ ያለችውን ጨዋታ እንስማ።
ሶስቱ ተጋብዘው ልክ ሲያልቅ ለአርያት ደወልኩና አዲስ ቋንቋ ጀመራችሁ።
ሶስቱም ይኸውልህ
ከዛ ይህን ሰምቶ እንትና ምላስስ በ practice ይስተካከላል፣ መልክ በምን ይስተካከላል አለኝ ማለት ነው።
ዮሴፍ ነው
አይደለም እንትና አማ ማለት ነው።
አይ እኔ ማለት ሶስቱም እንግዲህ አስበው ራያ አርያት ናት እንግዲህ በደንብ የምትመራው ማለት ነው።
አለ እኮ
አስበው ዛሚ ላይ ይዛቸው ገብታ ነው
ዛሜ ላይ ይዛቸው ደውዬ አዲስ ቋንቋ ጀመሩ እንዲህ ምናምን ብዬ ትንሽ ቀለድን ማለት ነው። ቀልድ አይሰማም ሁሉም ብዬ ማለት ነው። ከዛ አማሃ እንዳልኩ እንትን ምላስስ በ training ይስተካከላል፣
በልሳን ጀመሩ እንዲህ ብለህ ነው በ practice።
ፊት ግን
መልክ በምን ይስተካከላል አለኝ ማለት ነው።
አማም አሜሪካ ነው
አሜሪካ ነው ያለው እሱ። እሱ በጣም
እንዳለ እኮ በቃ
By the way አስፋውም እኮ እግሩን በምላሱ ቀይሮት ነው የሚባለው።
እንዴት እንዴት
እንደውም ከቅርብ ሰው የሰማሁት እሱ እግር ኳስ በጣም ይጫወት ነበር። ለምን ጋዜጠኛ ሆነ የሚባለው ነገር ያነሱና እግሩን በምላሱ ቀይሮታል።
እንትን ነው። አይ መጫወት በጣም እወዳለሁ፣ እሞክራለሁ፣ እችላለሁ means
አይ እውነት ለመናገር በጣም በጣም ጎበዝ ነበር።
አዎ በተለይ በፊት፣ አሁን ያው እድሜ ሲሄድ ሩጫም ትንሽ ይከብዳልና በፊት አሁን በተለይ አዲስ አበባ መስተዳደር የሆነ ውድድር ነበር፣ ዋንጫ አንስተናል እና እንደገና 2003 ስብስብ ብለን መስርተን ነበረ፣ የ2003 እንትኖች ማለት ነው።
በፊት ባለበት
የዛኔም ዋንጫ አንስተናል በእንትኖቹ። የዛኔ እኔና ዘራይ የሚያቆመን የለም ነበር በሚዲያው ማለት ነው። የሰፈርም አሉ፣ የሽሮ ሜዳ ስላሴ አካባቢ የጤና ቡድን አለን ማለት ነው። አሁን ድረስ ይሰራሉ። እኔ ያው ብዙ ስለማይመቸኝ አልሄድም። እዛ ላይ ደግሞ ብታያቸው ልጆቹ በቃ አንዳንዴ እድል ነው የሚወስነው። ተገኝ ዘውዴ የሚባል፣ እኔ እንዲያውም ልታከም እንትን ሄጄ አልነበር ደቡብ አፍሪካ፣ እሱ ጋር ነበር አርፌ የነበርኩ። ይገርምሃል፣ በቃ ብታይ ይገርምሃል። ኢትዮጵያ ውስጥ አጥቂ አሁን እነ ታፈሰ ተስፋዬ ሊመሰክሩ ይችላሉ፣ ታፈሰ ስለሚያውቀው ማለት ነው። አሁን ተገኝ ባለመጫወቱ ብዙ ጊዜ ከታፈሰ ጋር ስንገናኝ ይቆጫል። የሚገርም ገና በጩጬነቱ angle ብሎ angle የሚገጭ ማለት ነው፣ ነግሮህ ማለት ነው። እንደዚህ አይነት ልጅ ነበረ። በቃ አሁን እንደው ማውራት እዚህ ሚዲያ ላይ ማውራት አያስፈልግም። የሆነ ቦታ ሲገባ ገንዘብ እንዲያመጣ ተጠየቀ። በዛው የአባቱን ገንዘብ ለሆነ ነገር የተቀመጠ አንስቶ በእንትን ጠፋ።
ወደ ውጭ ማለት ነው።
ደቡብ አፍሪካ ነው ያለው። እና ሲሄዱ የነበረውን hassle፣ ስንት ሆነው ስንት እንደደረሱ፣ መንገድ ላይ ስንት ሰው እንደሞተ ሲነግርህ ያሳዝናል። በቃ ግን ኳስ በቃ አሁን እዚህ ቢጫወት ኖሮ የትም አይሄድም ነበር። በእርግጥ ለሱ እዛ አሁን ሀብታም ነው፣ ጥሩ ኑሮ ነው የሚኖረው። ነገር ግን የሚፈልገውን መክሊቱን ግን አንደኛ ሀገሪቱንም አልጠቀመም በእግር ኳሱ።
በወቅቱ የነበረው ነገርም
አሉ እኮ በነገራችን ላይ ብዙ በጣም፣ አሁን ለምሳሌ አንዴ ነብሱን ይማረው ገነነ መኩሪያ ሲያወራኝ ማህሙድ አህመድ በጣም ጎበዝ ተጫዋች ነበር። በቃ በጣም፣ እና ቅዱስ ጊዮርጊስ ሁላ ተጫውቷል። እና ተሰብሮ ነው ወደ ሙዚቃው። እንኳን ተሰበረ ምናምን አትበልኝ እንጂ በቃ በጣም ጎበዝ ነበረ። ተሰብሮም ያው ጸጋዬ እሸቱ
ያው ጸጋዬ አሁንም ሲጫወት እናየዋለን።
በጣም ጎበዝ ጎበዞች አሉ። አሁን
አይተናል እኮ የሆነ ጊዜ ውድድር ላይ የነበረው የአርቲስቶች ላይ እኮ እንደነ ሸዋፈራው ደሳለኝ
ልክ ነው።
ምን ያህል እንትን እንዳላቸው
የነበራቸው እንቅስቃሴ፣ አዎ ፍላጎቱን ግን እንትን ይመስለኛል።
ፍቃዱ ከበደ ጎበዝ ናቸው።
እንትን አይመስልህም? ግን በወቅቱ በተለይ ከቅርብ ከ90ዎቹ ወደዚህ ተጫዋቾች እግር ኳስ by the way የድህነት መገለጫ ነበር። የሚያልፍልህ በዛ ህይወትን መቀየር አትችልም ነበር። የምታስታውስ ከሆነ ደሞዝ አይከፈልህም። ለምሳሌ እኔ ቅርብ ጓደኛ ለክለብ ገብቶ ግን በወቅቱ 11ኛ ክፍል ተማሪዎች ስለነበርን ትምህርቱን ነበር የመረጠው።
ለስሜትህ ነው የምትጫወተው።
የእሱ ጓደኞች ግን አሁን ፕሪሚየር ሊግ ላይ እየተጫወቱ ነውና ምናልባት ገቢውም አሁን ልክ እንዳሁን ለምሳሌ አሁን ዘመን ልጅ እግር ኳስ ተጫዋች መሆን ይችላለሁ ማለት ይችላል። ገቢው income ኡን ያውቀዋል፣ ምን ያህል እንደሚከፈል ታውቀዋለህ። ያኔ ግን ምርጫ ነው የምታደርገው። እግር ኳስ እንደውም የዱርይነት መገለጫ ነበር። በአጭር አማርኛ ነበር ማለት
የትም አካባቢ እንደዛ ነው እኮ። የትኛውም ዓለም ላይ ከዝቅተኛ ህብረተሰብ የሚገኙ ልጆች ናቸው ብዙዎቹ።
ቅድም አልኩህ።
Talent የነበራቸው።
እንደውም እንጂ ለምሳሌ ቅድም እንዳነሳው እኮ የሀብታም ልጅ ወይም ጥሩ ኑሮ የሚኖር ልጅ ሽክ ብቻ ነው።
እና
እሱ አሁን ልጁ እኮ መጫወት አይፈልግም እንዳልኩ አባቱ ይፈልጋል እንጂ ልጁ መጫወት አይፈልግም።
ለእናንተ የሚሰጣችሁ።
እኛ ደግሞ ያው ቤት mother በጣም ለእኔ ትልቅ እንትን የነበረች እንዲጫወት ትፈልጋለች። ተደብቃ ልብሴን አራግፋ ከፊት በቃ ፊትን ጠራርግ፣ ፊቴ ደግሞ ያስፎግራል። የዛኔ በቃ ነጭ ሆኜ አልተጫወትኩም እንኳን እንዳልል ያስታውቃል። በቃ ታጥቤው ራሱ ነጭ
በተለይ ደግሞ ተጫውተህ ወንዝ ከሄድክ ተጫውተህ ደግሞ ወንዝ ከሄድክ፣ በአቅራቢያ ካለው ወንዝ ከሄድክ ደግሞ ተበላ ማለት ነው።
በጨው ልታጠበው አላውቅም። በቃ ነጭ በቃ እንዲያውም ቀዮቹ ይሻላሉ ትንሽ አያስፎግሩም።
የበለጠ ነጭ ሆነህ ትወጣው።
እኔ እኮ ነጭ ሆኜ ነው የምገባው። Father በጥፊ ያራግፍልኛል።
ያራግፍልኛል። አቧራው።
የቅድሙ ዓለም ነበር ያዞረችው ያዞረበት።
እንትን ነው ደግሞ አይ አባቴ ይታወቃል፣ በጣም ኃይለኛ ነው። እኔ አይደለሁም ጎረቤት ምናምን ይፈራል። ደግሞ እንደኔ እንዳይመስል በጣም ረጅም ወፍራም ነው። በጥፊ ሲመታኝ ይሄ እናንተ ቴሌቪዥን ሲጀምር ኡ የሚለው እና መስመሮቹ ይሄ መስመሮቹ እነሱ ነው የሚታየው።
የሀገር ዜና ሲሆን
ስለዚህ በቃ ያንን ተቋቁመ ነው የምትጫወተው። ፍላጎትስ ደግሞ ሜዳም ነበር። አሁን ሜዳ የለም። አሁን እኮ አትፈርድባቸውም። ከሜዳ ይልቅ ቶሎ ቶሎ የሚሰራው መሸታ ቤቶች ናቸው።
የኢትዮጵያ ፕሪሚየር ሊግ ክለቦች አሁን training እየሰሩባቸው ያለበት ቦታ እኮ በጣም አሳፋሪ ነው። ተመልክተነዋል እኮ። በእርግጥ 3 ዓመት 4 ዓመት ሆኖታል። ግን አሁን አፈር ላይ አቧራ ላይ እኮ ነው አሁንም የኢትዮጵያ ፕሪሚየር ሊግ እንግዲህ የሀገሪቱ የሊግ ትልቁ የሊግ እርከን የሚጫወቱበት ቦታ
የለም። አለ ጎል ተለማምደው እኮ ነው ጎል አግቡ የምትለው።
ምን ላይ እኮ
አዎ ጎሉን ማወቅ አለባቸው እኮ በ training እንትን።
አስፋው ስለሺ በቃለሺ ትላለህ ብዙ ጊዜ።
ያው እንደው እንዲገጥምልህ።
ጋዜጠኞች አይ ብዙ ጋዜጠኞችም የእሱን ሀሳብ ይሰማሉ፣ ይስማሙብሃል ይባላል። ስለሚገጥም አይመስለኝም።
ለምንድን ነው እንደዛ የምትለው?
ስለሚገጥም ብቻ አይመስለኝም። አዎ።
እኔም እንደዛ ጥያቄ አለኝ።
ያው እጫወታለሁ ማለት ለምሳሌ ሴቶቹ ድሮ የስፖርት ጋዜጠኞች እዚህ ጋ ነው እዛ ጋ ነው ስንቀመጥ ማለት ነው። አንደኛው ስለማላስቀይማቸው ሌላ ነገር ጠይቄ ነው። ሁለተኛ ያው ቀልድ ምናምን ስለሚወዱ አንዳንዴ ሜዳ ላይ የምታየው ነገር ብዙ ሳያዝናና ሲቀር እዚህ የምታወራው አይደለ የሚያዝናና፣ በዛ መልኩ
ብዙ ግን የሴት ጋዜጠኞች የሉንም እኮ እኛ በጣም በጣት የሚቆጠሩ እነሱም ወጥተዋል። በቃ እየወጡ አሁን እንደውም ትንሽ
እየወጡ ነው።
እንደውም አንድ ሁለት ሰው የተወሰነ በቁጥር ልጠራቸው ትችላለህ እንጂ ያው
የተወሰኑ እንደው በቃ አይደለ በጣም ነው የሚገርመኝ እሱ ራሱ።
አሁን እኮ ጎበዝ ከሆነች የሴት ስፖርት ጋዜጠኛ ትንሽዬ እውቀትና እሷ ምጥር ከሆነ አሁን መውጣት ትችላለች። ብዙ ሰው የለም። አሁን በዚህ በጣም የምታደንቃት ኑራ ናት አይደል?
በቃ
እስከ መጨረሻው ከተሳታፊነት ጀምራ አለች። አሁን
ስትሳተፍ ትዝ ይልሃል?
ኑራ ኢማም የትም የምትቀርብ ሰው አይደለችም እኮ በቃ።
አዎ እኛ ጋር ነበር የምትሳተፍ።
አዎ እኔ በጣም ትዝ ይለኛል። እነ ሁሴን ጋር እየደወለች እሷና አንድ ከአሜሪካ ግቢ የሆነ ልጅ ማን ነበረ? በእናትህ
እሱ ባል እንትና ማን ነው የሙስሊም ስም አይደል?
የሙስሊም አዎ
ማን ሻፊ እሷ ነው እሷ አይደል?
አይደለም አይደለም፣
እየደወለ እንትን የሚያደርግ
አሉ እሱ ባለው አባጎ ከዘበኛ ሰፈር ረመዳን ነው
በቃ አሁን እንደዚህ ኑራ በቃ
ኑራ እኮ ምንም ለሴቶችም አርአያ መሆን የምትችል ልጅ ነች።
ምናምን
የትም ቦታ ላይ still ነው እየቀረበች የምትሰራቸው ነገሮች በጣም appreciate የሚያስደርጉ ናቸው።
ከእንትን ጀምራ የመጣች ናት እሷ። በነገራችሁ ላይ ከተሳታፊነት ጀምሮ
ተሳታፊ ሆና ከጋዜጠኛው በላይ ትታወቃለች።
በጣም የምተነተናቸው ትንታኔዎች እኮ በቃ የምትሰጣቸው
የምታነሳቸው ነው። የማንቸስተር ዩናይትድ ደጋፊ ነበረች በፊት። በቃ ማንቸስተርን ይሄ fair ትሆናለች። አሁን አንዳንድ ደጋፊ ጽንፍ የሚይዝብሃል አይደል? የአርሰናል ከሆነ አርሰናልም ብቻ ሌላው የሚጫወት የማይመስለው፣
አዎ
እሱን አሁን አስረስታለች እኮ ጎበዝ ናት።
ማንቸስተር ከሆነ ጎበዝ ናት።
አዎ
አይ የዛኔም እኮ ነው የምልህ፣ የዛኔም የማንቸስተር ዩናይትድ ደጋፊ ሆና ሀሳቧ fair የሆነ ነበር። አንዳንዴ ቢደውሉና የሆነ ሀሳባቸውን ቢያጋሩ ብለህ የምታስባቸው የለም። በሌሎች በስፖርቱ ብቻ ሳይሆን በሌሎችም ለምሳሌ እንደና አቤ ከቤ ካሰላ፣ አቤ ከቤ እኔ ቤቱ ድረስ ሄጄ አድሬያለሁ።
አገኘኸው? ምን አይነት ሰው ነው ግን? እኔ በሬዲዮ እኮ ነው የማውቀው።
በጣም humble የሆነ በጣም
እንዳንተ አይነት ሰው ነው እንዳትል
አይ እኔ በሬዲዮ ነው።
የሚገርም ሰው በቃ በጣም በኋላ እኮ ቴሌቪዥን ላይ ቀርቧል እኮ
ተው እንጂ አራት
አንዴ ቀርቧል።
ሰዎች አሉ።
አሁን ለምሳሌ እኔ በጣም የሚገርመኝ አንድ ላይ አዲስ አበባ ላይ አሁን 96 ማለት ኤፍኤሞች ሲከፈቱ ጠዋት ላይ እኮ ነው።
አዎ አዎ
አንዱን ስትከፍተው አቤ ከቤ ካሰላ እንደዚህ መልእክት ልኳል።
ደግሞ እኮ waiting ሳይገባበት እንዴት እንደሚሰራለት ነው ስልኩ በጣም።
እዚህኛው ላይም ስትከፍተው እሱ አለ። ግራ እኮ ነው የሚገባው።
አዎ በጣም እኔ ቤቱ ሄጄ አየሁኝ እንዴት እንደሚያደርግ።
እንዴት ይደርሳል?
ጨርቅ ቤት አለው እዛ አሰላ፣ ይሄ እንትን ጣቃዎች ይሸጣል እና 3 ነው 4 ሱቆች አሉት።
አዎ
ተከፍቷል። የሁሉም ሬዲዮች ተከፍቷል።
አሃ ሬዲዮዎች ከፍቶ ቁጭ ነው የሚለው
አዎ
ሬዲዮች ተከፍተው በቃ እሱ ጋር ነው የሚያዳምጡት የተወሰኑ እየመጡ ማለት ነው። ስለዚህ እዛ ላይ ይሰማል።
አዎ
በዛ ላይ archives እንዴ አንዳንድ ቴሌቪዥን ጣቢያዎች የሌላቸው archive እኮ አለ።
ያስቀምጣል።
ትዝ ይልህ እንደሆነ ነፍሱን ይማር ክቡር ዶክተር አርቲስት ጥላሁን ገሰሰ ሲሞት እኮ ለ memory ፈልገውት አንዴ ታርዶ አልነበር?
አዎ
የዛኔ የነበረውን እኮ እንትን ከሱ ነው የተገኘው ለዜና ተብሎ
ጉድ
ኮፍያ ያደረገ እኔ አስታውሳለሁ።
ነው እንዴ?
መላጣ ነገር
ነው
አዎ
ነው።
አላውቀውም።
የሆነ ጊዜ ቀርቧል።
አንድ ቴሌቪዥን ላይ ቀርቧል።
ምክንያቱም ማን ነው ብዙ ሰዎች የሚጠይቁ ነበረ።
አሪቡ ላይም ሳይቀርብ ይቀራል ብለን የሆነ ብቻ አሁን አሪቡ በጣም ተሳታፊ ነው።
ኧረ
ደግሞ እነሱ የማያውቁትን መረጃ ያወጣል።
I think አርሂቡ ላይ መሰለኝ የቀረበው
ይነግራቸዋል። አዎ መረጃውን
አዎ እንደዚህ ያለ
አሰይ ልክ አርሂቡ ላይ መሰለኝ የቀረበው።
እናየዋለን።
መጀመሪያ አምልጦ ያወራው ረስተው አንተ ማለት ነው።
አዎ
ወይ አሁን ታዋቂ ስትሆን ልታስተካክለው ስትፈልግ እሱ ጋር ስላለ አታስተካክለው።
ስለዚህ እነ ሞተር ሳይክልም መቀየታቸው አይቀርም ነው የምትለው።
አስፍሽ ምንም አይነት ሱስ የለበትም።
ምንም ነገር
ብዙ ሰው ግን አዎ በቃ እንደዛ ነው የሚመስለው።
ሱሰኛ ሊመስላቸው ይችላል።
አለመስለም ከንፈሬ ጥቁር።
በቃ ብዙ ሰው አሁን ለምሳሌ አጫሽ ቃሚ ምናምን እንደዚህ አይነት አይደል?
ቅድም እኮ አዎ፣ ግን ከእንደዚህ አይነት ሁሉ የነፃ
እኔ ምንም ሱስ የለብኝ። ማንም ያውቃል ከኔ ጋር የኳስና የስፖርት በቃ ይሄ ኳስ ላይ ነው የምታገኘኝ።
የኳስ ብቻ ሱስ ነው ያለበት፣ የስፖርት ሱስ ነው በቃ
አዎ
የውሸት ይሄ ዝም ብሎ እኮ የሰፈር እንትን ቆሜ አይቼ ነው የምሄደው።
አዎ፣ በተለይ ለሀገር ውስጥ እግር ኳስ ደግሞ ያለው ፍቅር የተለየ ነው ይባላል።
እንትን ችግር የለም። አዎ አዎ፣ እኔ አሁን የውጭውን የምሰራው እውነት ለመናገር ሰዎች ስለሚፈልጉ
በቃ አይደለ? ሰው የፍላጎቱን እንትን ለማድረግ
እና እንጂ ባየው እኔ ባየው ብቻ አይቼ ማየት ፈልጋለሁ እኮ። ከማየት ውጭ ግን አሁን detail የሚያወሩ ሰዎች አላዳምጥም። እኔ detail አላቅም። እንግዲህ እነሱ አሁን audience ኡን ላስከፋ እችላለሁ በዚህ ረገድ። ነገር ግን አሰልጣኙ ምን አለ ከጨዋታው በኋላ ስንት ለስንት አለቀ፣ ቀጣይ ተጋጣሚ ከዚህ ወዲያ ማወቅ አልፈልግም። እኔ እንትናም ቢያስገባው ኖሮ አልልም። እኔ አያገባኝም። ከኔ በላይ እኮ እዛ አሰልጣኙ ቁጭ ብሎ ያያል። ያን ለሀገሬ ቡድን ግን የተሳሳተው ነገር ካለ ከነዛ ትምህርት በመውሰድ እዚህ ባወራ ቢወስደው ይወስደዋል፣ ግን ቢያንስ ይሰማኛል ብዬ አስባለሁ። እና እኔ ለሀገር ውስጥ ነው።
ይሰሙኛል ግን ብለህ ታስባለህ?
አዎ፣ የሚሰማ ወገን አለ።
የሚሰማም አለ።
አለ፣ ደግሞ የሚሰድብህም አለ። አንተ ብሎ ጋዜጠኛም ይልሃል። አሁን አተውም የአገር ውስጥ ለየትኛው ኳስ ብለህ ይኸው አሁን
ለየትኛው ኳሳችን አይደል?
እሱ ነው እኮ የምልህ። እሱ እንደዛ የሚሉ በተለይ ከጋዜጠኞችም አሉ። ጋዜጠኞች በተለይ ስለ ሀገር ውስጥ በዘገብክላቸው በዘገብክ ቁጥር አሉ አንዳንድ አወቅን የሚሉ የሀገር ውስጥ ጋዜጠኞች ደግሞ ለመተንተን የሚሞክሩ የሚሉ አሉ፣ ከማበረታታት ይልቅ ማለት ነውና ትችቶችን መቀበል የማይፈልጉ ነው ያሉት ኢትዮጵያ እግር ኳስ ውስጥ።
ይኸውልህ አሁን እኛ ጋር የኛ ፌስቡክ ገጽ አለ አራዳ ስፖርት የሚል ማለት ነው። ይወስዳሉ እኮ ከኛ መረጃ።
መረጃ።
እንዲሁ like ብሎ እንኳን አይወስዱም እኮ። Like ብሎ እኮ አይወስዱም።
Credit ኡ ይቅርና
ቶ like ብለው credit ኡን ቶ እኮ እንደው ማየታቸው ነው። አሁን አንዳንዴ view ን ታየዋለህ አይደል? View ን 1000 ወይ 2000 ሰው አይቶታል። Like ኡ ጋር ምንም ላይኖር ይችላል። የሀገር ውስጥ ነው የሰራው፣ ምንም ላይሆን ይችላል። አሁን ሬዲዮ ላይ አየር ሰዓት አለናል የአራዳ ስፖርት የሚል በማክሰኞና ቅዳሜ ስፖንሰር አናገኝም። ስጠይቃቸው ያው የሀገር ውስጥ ለምን የውጭ አሰሩም ይላል።
የተያዙ የውጭ ደግሞ የሚሰሩት የትየለሌ ነው።
Even አዎ፣ recognize አይሰጡም። እኔ ባለፈው ከሚኒስቴር መስሪያ ቤቱ PR ጋር በጣም ክፉና ደግ ነው የተነጋገር ረጅም ሰዓት። እንትን ሲልክ መጥሪያ ሲልክ እኛን ረስቶ ነው። ረሳንና የሀገር ውስጥ ጉዳይ እኛ የእናንተን ስራ እኮ ነው የምንሰራው አልኩት።
የሀገር ውስጥ እንግዲህ ጉዳይ የሚነሳበት ማለት ነው።
ደውዬ የእናንተን ስራ እኮ ነው የምንሰራው፣ ስፖንሰሩ ይሸሸናል። እናንተ ከሸሻችሁን ሚኒስቴር መስሪያ ቤቱ ራሱ ቢያንስ እውቅናውን የማይሰጥ እኮ ነው። አሁን እዛ መሄዳችን እኮ እኛ መጥሪያ ነው። ምንም ይሄ እንደሌላው እንትን ዘርፍ አበል ምናምን የለውም። ታውቃለህ፣ የስፖርቱ በ passion የምንሰራው ስለሆነ እዛ ብንገኝ ቢያንስ በቃ አስበውናል ብለህ የሀገር ውስጥ ስለሰራን እውቅናውን ሰጠውናል ብለህ ልታስብ ትችላለህ። እነሱ ካልጠሩት ማን ነው ይጠር? እንደ አዲስ አበባ ስፖርት ኮሚሽንም በቀደም PR ዳይሬክተሩን አውርቼው እንዲያውም ጋበዘን። አሁንም እየተካሄደ ያለ የአካል ጉዳተኞች ፌስቲቫል እና ስፖርት ውድድር አለ። እዛ ላይ መግለጫው ላይ እንድንገኝ ያደረገን እና አንዳንዴ የሀገር ውስጥ ስትሰራ sacrifice ብዙ ነው። ከኪስ ነው የምታወጣው ብር ስፖንሰር ካልመጣ እንደውም ታላቁ ሩጫ ምናምን ያግዘናል፣ አንዳንዴ ይሰጠናል እንትን ሲኖር እንጂ እኮ ሌሎቹ ንግድ ባንክ ስትሄድ፣ የሆነ ነገር ስትሄድ፣ የሆነ እንትን ስትሄድ የውጭ ስራ ይለዋል፣ ያሸፍቷል።
በጣም። እዚሁ ሀገር ውስጥ በጣም አስቸጋሪ።
በቃ እኛ እኮ ቅኝ ተይዘናል በእግር ኳሱ፣ በቃ ጭንቅላታችን ውጭ ነው ያለው።
እውነት ነው። ስፖርትና መዝናኛው እንዴት ነው እያስኬድክ ያለው? ለምሳሌ ሁለቱንም እየሰራ ነው ያለው። ደስ ይላል። እኔ መዝናኛ ደስ ይለኛል።
የአራዶች ጨዋታ
እንዴት ነው በቃ እንደው የትኛው ነው እየሸፈትክ ያለው አሁን?
እኔ ሁለቱም ደስ ይለኛል።
የሀገር ውስጥ ካባረሩኝ ወደ አራዳዎች ጨዋታ መለሳለሁ እያለ ነው።
ከስፖንሰሩ ውጭ ማለት ነው።
አዎ፣ አሁን የፍቅር ውይይት አለኝ አርባ አርብ። አሁን እዛ ላይ ደስ ይለኛል። በቃ እኔ አፍቃሪም ባሉን መምከር ደስ ይለኛል።
እየደወሉ ይጠይቃሉ።
የደወሉ እንትኖች እናነሳለን፣ ርዕሰ ጉዳዮች ለምሳሌ በቃ ምን አይነት የፍቅር ጓደኛ ቢኖራችሁ ትመርጣላችሁ ትልና ብዙዎቹ አንዳንዴ እውነት ሰው ሁሉ ሬዲዮ ላይ እንደሚያወራው ቢሆን ደስ ይላል።
በጣም
አዎ፣ ደውሎ ሲነግረን ግማሾቹ
አስተሳሰቡ፣ ግልጽነቱ ምናምን ይመጣና በኋላ ላይ
ግን ሰውኛ ሰው የሚያስበውን ሰው በቃ physical appearance ሳይሆን አይምሮ ነው የሚገዛን። እኔ አሁን እንትን አስሬ እወድሻለሁ ከሚለኝ በተግባር ቢያሳየኝ ይሻላል ምናምን ደስ የሚል ነገር ትሰማለህ። አንዳንዱ ደግሞ ለሰው ምን ያህል እንደሚያዝን አንዴ አሁን በቅርብ አንድ እያወያየን ደውሎ አለቀሰ። ሚስቱን የእንጀራ አባቷ ይዟት ሄዱ። አይጠቅምሽም ይሄ ሰው ብለው ማለት ነው። አሁን የምጠቅመው እኔ ነኝ የማውቀው እሳቸው ናቸው የሚያውቁት ብሎ አለቀሰ። ከዛ ወዲያ የሚደውለው ሰው የእሱ እንባ እንደተሰማቸው የሚገልጽ ነውና አዎ ሰው ለሰው ይሄ ነው አሁን የጠፋው አይደለ?
አበረታች ነው
ኢትዮጵያ ውስጥ የአንዱ ለቅሶ አንዱ መሳቂያ ከሚያደርግ የአንዱን ለቅሶ እንዴት እንደሚያብስለት።
ስልክ እየተደወሉ ግን ደስ ይላል ማውራት እንደዚህ በቃ ሰው ጋር መገናኘት።
ስሜቱን እኮ ነው አሁን እኮ አሴም ስሜቱን የምር የሚያወራው ሰው፣ በሬዲዮ የሚያወራው ሰው የምር እውነተኛ ህይወት ላይ ቢሆን ያለው ደውሎ ለምሳሌ አሁን ስሜቱን ሲገልጽ፣ ያለውን ሁኔታ ሲገልጽ፣ የሚፈልገው የምትፈልገው አይነት type ኣቸውንም በግልጽ ሲያወሩ ያለው ነገር በ reality ቢሆንስ ነው።
ብዙ ሰው ይደውላል አይደል? አስፊ? እንትን ታስታውሳለህ? እንትን ነበር እኮ ቤቲ የጀመረችው ዛሚ ላይ
የትራስ ሹክሹክታ።
ሰው ስንት ሰዓት ላይ? 5 ሰዓት ላይ ነው።
4 ነው የሚጀምረው። ከ4 በኋላ ነው። ኧረ እሱ እኮ በጣም ሰቃይ ነበር። የእንትን SMS እኮ አንደኛ ነበር እሱ።
እዛ ጣቢያ ውስጥ ከሚመጣው ምን ያህል ሰው odd የሆነ ነገር እንደሚወድ የምታውቀው።
ከርዕሱ ራሱ የትራስ ሹክሹክታ ነው የሚለው። ከዛ እንትና ሚሚ ናት፣ ሚሚ ስብሀቱ ናት እንትን ያደረገችው፣ create ያደረገችው ይሄን ሀሳቡ የእሷ ነው እና እዛ ሰርቻለሁ እኔም ዛሚ ላይ በነበርኩበት ጊዜ። ከዛ አለምነሽ ነበረች።
አለምነሽ ቀጥሎ
ከዛ ቆመ። ግን ያን ጊዜ በጣም የሚገርም ነበረ። በቃ
ያው ቤቲ ስትሰራው አሁን በጣም እኔም አስታውሳለሁ ቤቲ ስትሰራው እና ብዙ ተሳታፊዎች አንዳንዶቹ hot የሆኑና ይጣላሉ። እንዴት እንደዚህ አይነት ፕሮግራም ሬዲዮ ላይ ይቀርባል ስል እሷ የምትመልስበት መንገድ እኛ ለሚፈልጉት ነው። ለምን አይዘጉትም? ዝጉት እርሶ።
እኔም ሰምቼ አውቃለሁ እሱ ፕሮግራም።
አዎ፣ ለምን ልጆች ምናምን ልጆች 4 ሰዓት ድረስ ካልተኙ እርሶ ጋር ነው ችግሩ ማለት ነው። አስተኟቸውና እርሶ
እንግዲህ 4 ሰዓት 5 ሰዓት እየተላለፈ ፕሮግራሙ ልጆች እንዴት ነው የሚያዳምጡት ይላል።
ምሽት ላይ ተኝተህ የምታዳምጠው ፕሮግራም እኮ ነው ምሽት ላይ በቃ።
አሉ እኮ አሁን እነዚህ ሳውዝ አፍሪካ ምናምን ራሱ ስሙን ጠርተው እሱ ብቻ ፕሮግራም አለ። እኛ ሀገር አሁን አሁን ነው እየበዛ ያለው አይደል? ኤፍኤሞች 100 ምናምን እዛ የምታየው እኮ የቱን አዳምጤ የቱን ሁሉም ስፖንሰር አላቸው። የሚገርም ደግሞ አዎ 100 ምናምን ሆነው ሁሉም ጋር ስትከፍት ስፖንሰር አላቸው።
እዛ
ይሄ የስፖንሰሩን ሂደት ለምሳሌ ነጋዴዎች አያውቁትም። ሊያግዙህ ነው የሚመስላቸው አንተን ሊረዱ። አሁን እኔ ብዙ ጊዜ የማልግባባው ያ ነው። ገብቼ በቃ አንተን ላግዝህ እንጂ ምናምን ሲል አያታግዘኝ እኔ ልሰራ ወጥቻለሁ። እንትን ድርጅትህን ላስተዋውቅልን ያልኩት። ድርጅትህን ስታስተዋውቅ አንደኛ ገቢዎች ያወራርድለታል ለእኔ በመስጠቱ በወጪ እኮ ይያዝልሃል።
ይያዛል። አዎ።
ይያዝልሃል። In addition አንተ ማነህ የሚባለውን አስተዋውቅልሃል። ታዲያ ለምን እንደምታግዘኝ? እንትኑን አልፈልገውም። አይ የሚደመጥ አይደለም እሱ ሌላ እሱ ነው አንደኛው ትክክለኛ መልስ ላግዝህ እኔ ልታገዝ ከሆነ ወይ ሜቄዶኒያ ሄዳለሁ የሆነ ቦታ ብቻ እርዳታ የሚያስፈልግበት ቦታ ትሄዳለህ።
ላግዝህ ግን የሚባል ነገር ግን የሆነ የተያዘ circle አለ። በአጠቃላይ በጣም እኔ የተረዳሁት እንግዲህ እኔ እውነት ለመናገር 8 9 ዓመት ሊሆኔ ነው። በጣም የተረዳሁት የስፖርት ጋዜጠኛ ውስጥ ያለው የኛ ሀገር አንደኛ ምን ያጠቃዋል መሰለህ? Ego።
Ego።
ስፖርት ጋዜጠኛው እኮ ነው ስፖርት ጋዜጠኛው ነው የምልህ።
ሁሉም እኔ ነኝ አንደኛ የሚልበት መድረክ።
በቃ በጣም ego ኣም ነው። ከዛ በመቀጠል ምንድን ነው መሰለህ እንብላው የሆነ circle አለ። በጣም የሚለፉት ያላገኙበት በጣም ቅድም እንዳለው ነው። የሀገር ውስጥና የውጭውን ማነጻጸር ትችላለህ። ሀገር ውስጥ ሆኖ ብዙ እየለፉ ለሀገሪቱ ምንም ሆነ ምንም ከላይ ያሉት እንመራለን የሚሉ ሰዎች እየጣሉት ቢሆንም በጎን በኩል ደግሞ በውጭ ሀገር ደግሞ ስራዎችን እየሰሩ ደግሞ success የሆኑ ጋዜጠኞች አሉ። ግን ያሳዝናል።
ይኸውልህ ብዙዎቹ እኮ ፈርተው ነው ሞክረውታል እኮ አሁን የሀገር ውስጥ
እርስ በርስ ያለው ሽኩቻ በጣም አስደንጋጭ ነው።
አዎ
ዛቻ አለው፣ ስድብ አለው። አንዳንዱ ደውሎ እኔን አሁን አያውቁም። እንግዲህ አሁን እኔ ቅድም እንደተባለው ነው መጠጥ አልጠጣ። የሚገርምህ 8 ሰዓት ላይ ስራ ከጨረስክ 8 ሰዓት ቤቴ ልታገኘኝ ትችላለህ። 8 ሰዓት ገብቼ በነጋታው ልወጣ እችላለሁ። በቃ እዛ ስነካካ ምን ስል ምን ስል ማለት ነው። ደውለው somebody ስፖርት እንትን ደጋፊ የምጠጣበትን አውቃለሁ እና እንደዛ ይልሃል። ገብቶሃል? እና ታዲያ ለምን ነግረኸኝ ትመጣለህ? እንድዘጋጅ ነው እንዴ? አይ ወንድ ልጅ እንደዛ አያደርግም እንጂ እኮ አሁን መጣላት ከፈለገ የምጠጣበትን ካወቀ እዛ መምጣት ነው እንጂ ነግሮኝ ለምን ይመጣል?
አይ አይ ጥንቃቄ እንድታደርግ መሰለኝ በምታደርገው ነገር ቅድመ ጥንቃቄ ስራዎች።
አልሄድማ እኔ። አዎ፣ ደግሞ አልጠጣም አያቀኝም ማለት ነው። በቃ ስለማታቀኝ ያው እናቴን ሰደባት፣ የለችም አሁን በህይወት፣ ችግር የለውም እሱ እንትን አልክ ምናምን እንደዚህ። አሁን አንዳንዶች በጣም ታዋቂ የሆኑ በውጭ እንትን ዛቻውን ፈርተው ነው ወደዛ ሄዱት። ብዙዎቹ ይናገራሉ።
አዎ፣ በግልጽም ይናገራሉ።
እንደዚህ ስላሉኝ እንዲህ ስለሰደቡኝ እኔ በቃ ለምን ብዬ ይላሉ።
ከዚህ በኋላ የኢትዮጵያ እግር ኳስን አልሰራም ይላሉ።
ይሄን sacrifice ከፍለህ እየሰራህ ግን ቢያንስ በቃ የሆነ የሚያግዝህ የመንግስት አካል ራሱ የመንግስት ይሄ ስፖርቱን ሊመሩ የተቀመጡ እንኳን አያግዙህም ማለት ነው።
አሴ ለእህትህ በጣም ፍቅር እንዳለህ ይነገራል። በተለይ ከባድ ያሳለፍከው ጊዜ ነበር።
በጣም።
Check ለማድረግ የሞከርኩት አንድ ጉዳይ ነበርና ለእህትህ በጣም ምናልባት እንደውም እኔ የሴቶች እግር ኳስን ምናምን focus ማድረጉ ለሴቶች ያለው በቃ ለእናቱ ለእህቱ ያለው ፍቅር ነው ወይስ ከማለት የደረስኩበት ነበርና ምናልባት የተለየ አጋጣሚ ወይ ደግሞ ከባድ ያለፍክበት ጊዜ ነበር?
አዎ ይኸውልህ እንትን ነው እኔ እንግዲህ ግልጽ ለማድረግ አሞኝ ነበር። አንድ እንትን ወጥቶ በኦፕራሲዮን እዚህ ወጣልኝ። በኋላ ትንሽ የሚያስደነግጥ ነገር ደርሶብኝ ነበር፣ ገጥሞኝ ነበረ። ወደ ካንሰር ተለውጧል ብለውኝ እንዲያውም አንድ ዶክተር 3 ዓመት ብትቆይ ነው ከዚህ ወዲያ ብሎኝ አንዳንዴ አሁን ቅድም ዳግምን ያመሰገንኩት ለዛ ነው። ዳግም እና ሌሎች በቃ በእኔ ጎን ያሉት አልቅሰው ማለት ነው። እንዲያውም ይዋጣለት ምናምን ሲሉ ፈጽሞ ለምን ነገ አልሞትም እኔ ከማን ስንት ሰው የሞተ የለ እንዴ እኔ ማነኝና ነው። እንዲያውም እየቀለድኩ ነው ያልኩት። እንኳን ይሄ ፊት ስንት ፊት ጠፍቷል እያልኩኝ እንትን አልኩ ማለት ነው። የዛኔ ስወጣ የተሰማኝ ስሜት የነገረበት tone ሰውየው አንተ ወጣት ነህ፣ ይህን እንዲህ ብናደርገው እንዲህ ይሆናል፣ እንዲህ ቢሆን አሁን አንተ 3 ዓመት ጊዜ ሊኖር ይችላል፣ እሱን ብትጠብቅ ይሻላል አለኝ ማለት ነው። ሲለኝ አንተ ዞርብኝ በቃ ለካ ሰው በተስፋ ነው የሚኖረው። ስወጣ ባስ ውስጥ ግባ ግባ፣ የሆነ ነገር ውስጥ ግባ ግባ፣ ራስህን አጥፋ፣ ለምን ቤተሰብን ታለፋል አይነት የሚል እንትን ተሰማኝና እንትን አልኩ። አንድ ሰው በተለይ መወዳት እህት ያለች አሁን ዱባይ ነው የምትገኝ፣ እሷ እንዳሰማ አልኩኝ።
ያጋጥማል ለዚህ በቅተሃል እኮ ደስ የሚለው ነገር እኮ ሁሉም ነገር አልፏል።
እና እንደዛ ሆነ።
ምናልባት አንዱም የህይወት አካል ስለሆነ ነው ሚዲያ ላይ ከተገኘ አይቀር ጨዋታችን ላይ እዚህ የምንስቅበት መድረክ ላይ እዚህ ስፖርት ካስታችን ላይ ከመገኘቱም አንጻር ማንሳት የሚፈልገው ሀሳብ ነው ብዬ
እውነት ነው።
ከዛ የሚገርም እዚህ ያለች ትልቅ እህት አለች። ለእሷ ነገርኳት፣ እንዲህ እንዲህ ተፈጥሯል፣ ግን ማንም እንዳይሰማ ሌሎቹ እንዳይሰሙ በቃ አንቺ ስሜ እሷም አለቀሰች፣ ትንሽ ረበሸችኝ ማለት ነው። በኋላ እንትና አይዞ ማን ነው ዳግም አይዞ ምን አባቱ እሱ ባለው ነው ምናምን አለኝ። ከዛ በየሳምንቱ ያመኝ ጀመር።
እንትን እኮ ነው።
Psychologically ም በቃ already ዶክተሩም የነገረበትን መንገድ አለ።
ያመኝ ጀመር። በቃ ያመኛል ምናምን። የሆነ ቦታ እንትን ኩላሊት ኢንፌክሽን አሉና ሄድኩኝ። አበጥኩ እንደዚህ ወፍ። ከዛ ሲሄድ ደግሞ አይ ይሄ የመድኃኒቱ አለርጂ ነው ብለው ደግሞ ሰጠኝ። የባሰ እንዲያውም ጨመረልኝ ማለት ነው። ከዛ ሐዋሳ የሴቶች እግር ኳስ ነበርና በቃ አንተ እዚህ ከምትሆን እኔም ስለሚሄድ አብረን እንሂድ አለኝና እኔ አብርሃም ተክለማርያም እሱ ሆነን ስንሄድ እኔ ኋላ ተቀምጬ እንትን ብያለሁ። በዛው faint ሰርቻለሁ፣ አላዩኝም። ከዛ ልክ ሐዋሳ ሲደርስ ውረድ ሲሉኝ የለውም። ከዛ አፍሰው ኖላን የሚባል ሕክምና እዛ እንትና ጎበዝ ነው ዳግም የሰው መተዋወቅ ምናምን። ከዛ ይደውልና ኧረ እንዲህ እንዲህ ወንድሜ ታሞ ነው ምናምን ሲል ኖላን ዶክተር አዲሱ የሚባል አሁን ዶክተር አዲሱ የሚባል ብሎ ገባ እናንተ ሲል ሰውየውም ደነገጠ። ሲያየኝ አውቆኛል። እንዴ ለስራ መጣችሁ ነው? አሁን እንደዚህ እንደዚህ እሺ ብሎ ሌላ ሰው ትቶ መጥቶ ተንከባከበን ማለት ነው። ውፍረቱ እንዲህ ነው ምናምን አለ። እንዲህ እኮ አባብጫለሁ። በአንዴ ከእኔ 69 ነበርኩኝ 76 ገብቼ በዛን ቅጽበት ማለት ነው 76 ገብቻለሁ።
በዛን ቅጽበት ማለት ነው።
በኋላ ቶሎ እንትን ሲል ምናምን ከዛ ሽንት 2 ቀን አልሸናውም ለካ። መጨረሻ ቶሎ በሉ አለ። እንትን የሆነ መድኃኒት ወጋጋኝ ምናምን ሽንት ከሆነ ፖፖ ላይ ፖፖ ላይ እንትን ይበል ከመጣበት ምናምን አለ።
የሚያሸና ማለት ነው።
ሲደነግጥ አይቼዋለሁ። ሰውየው ደንግጧል ማለት ነው። በቃ ያው እንትኑን አይቶት ይሁን ብዬ ካንሰርም ስላሉ ካንሰሩን አይቶት ይሁን እንዲህ ብዬ ነው ከራሴ ጋር ያው unconscious ነህ ግን ታስባለህ አይደል? ያን በቃ አለቀልኝ አይነት ነው። ከዛ ሁለት ሶስተኛው ቀን እንትን እያለ ሽንት እየሸናው ምናምን ውሃ በደንብ ይጠጣ አለ። ውሃ እየጠጣ ሶስተኛው ላይ ጌታ ረድቶናል አለ። መጣ። ምንድን ነው ስለው በጣም ደንግጬ ነበር። ሁለቱም ኩላሊቶችህ ስራ ቆሞ ነበር
በስመ አብ።
አሉ። ይሄ እንትናቸው አለ normal ነው፣ ግን ስራ አይሰሩም ማለት ስራ አልሰሩም ማለት ደግሞ በዛው ቢቀጥል ኖሮ እና እግዚአብሔር ረድቶን ባይመለስ ኖሮ dialysis ትጀምር ነበር። አንተ ባስደነገጥኩኝ። ከዛ ወደ ቦታ የተመለስኩ ወደ ኪሎዬ ማለት ነው። እንትን አለ ሲንከባከበኝ በጣም የሚገርምህ ሰው ነው ብታየው። እንዲያውም የሚገርም ገንዘብ አልያዝንም ነበርና እዛ አይደል ልክ በሳምንቱ ለካ ያስጠኙኝ እኔ እኮ ሴቶች ገባሁኝ ምናምን በቃ የሴቶች እግር ኳስ ስለምንሰራ ነው ብዬ ለካ የገባ ነው VVIP ውስጥ ነው።
ደንግጣችሁ በቃ
በቃ ዝም ብሎ አልጋ የተገኘችው ያቺ ናት።
Already እኮ faint ም ሰርቷል። አፋፍሰውም ነው የወሰዱት። በቃ already emergency እኮ ነው።
ከዛስ ክፈሉ ሲባል እኛ እኮ ብር የለንም። ቤቲካ እዚህ የሆነ 50 ምናምን ሺህ ብር ሰጥቶን ነበረ ያንን እንትን ለማለት ስንጠየቅ 100 ምናምን ገባ።
በስመ አብ።
ከዛ ሰውየው የኮቪድ ወቅት ነበር የዛኔ። ኮቪድ ይዞት ይሄ የሚያግዘን ሰውዬ ቤቱ እንትን ብሏል ማለት ነው። ቤቱ ነው አይመጣም። ደወለና እንትና ዳግም ኧረ ጉድ ፈላ እንዲህ እንዲህ እኮ አለን እኛ እኮ ብር አልያዝንም ሲል እስቲ አገናኘኝ እንትን ምን አይነት መልካም ሰው እንደሆነ ታውቃለህ። የኔን የእጅ አንሱ አለ። የእጄን አንሱ፣ የነርስ የእጅ አንሱ፣ የነርስ ለካ ለነርስም ተብሎ ነው የአልጋ ግማሽ አድርጎ ምናምን ብሎ 40 ምናምን ሺህ ብር ከፍለን
የሚቆራረጡት ማለት ነው። 10 ይዛችሁ
10 ይዘን ወጣን።
እንደዚህ አይነትም ለሰው ህይወት የሚያተርፉ ከራሳቸውም አልፈው።
እንዲህ አይነት ደግሞ ዶክተሮች አሉ። እዛ ደግሞ እኔን የነገረኝ ዶክተር አለ። ከዛ ወደ እንደው ላሳጥረውና በኋላ በቃ በየእንትኑ ያመኛል። የሆነ ጸበል ሄድኩኝ። እዛም እንደዚሁ ጸበል ላይ ትንሽ ቆየሁ። እዚህ መዘዞ አካባቢ ሰሜን ሸዋ እዛ ሄድኩኝ። እዛም ተጠመቅኩ መጣሁ ምናምን። ከዛ ያመኛል በቃ ብዬ እንትኑ ያመኛል። መጨረሻ በቃ እስኪ የመጨረሻ checkup እናርግ ተብሎ እዚህ check ሲል አንዱ አዎ አለ ምናምን አለኝ። አንዱ ደግሞ ኧረ እኔ ምንም የሚታየኝ በተለያዩ ቦታ ስትሄድ የተለያየ መልስ።
የተለያየ ውጤት ነው የሚሰጡት።
ሳይኮሎጂውም ጫናውም አለ ቀድሞ የተነገረህ በዶክተሩ።
ከዛ ተነስቼ ትዝ ይልህ እንደሆነ ኢትዮጵያ እንትን ጨዋታ ነበራት። በዛው ሄጄ check ላርግ
ደቡብ አፍሪካ።
ደቡብ አፍሪካ ሄድኩኝ። እዛ ሲሄድ ትንሽ ሳቁ እንትኖቹ አንዳንድ ውጤቱን አይተው የሆነ ባዕድ ነገር ሁሉ አለብህ ብለውኝ ነበር። እዚህ ማለት ነው። እዛ ስቀው ኧረ ባዕድ አይደለም ይሄ መጀመሪያ የነበረው ነገር ይደማ ነበርና clot ሆኗል ወይም እንትን ሆኗል፣ ጠጠር እንትን ሆኗል።
ጠጠር ልክ
እሱ liquid ቦታ ሲገባ እንዲህ ይሳፈፋል እና ባዕድ ነገር ያሉት ያን ነው ቢል ትንሽ አስቸጋሪ ሕክምና ነበረ። እሱን አረጉልኝ። ከዛ ካንሰርም እንዲህ ተብሏል ሲባል እኔ አልታየኝም አለ። ሁለተኛ ተመረመርኩ አልታየኝም። ሶስተኛ አንድ በደንብ የሚታይበት አለ። እሱን ግን ጊዜ ይፈጃል አሉኝ። እኔ ደግሞ እንትን ያለቀ የቪዛ okay እሺ በቃ እንደዛ ከሆነ በእንትን በኢሜይል ይላክላል ወይ በዋትሳፕ አሉኝ።
ቆይታ ማለት ነው።
እሺ አልኩ። እንትና እሷን ብቻ ነበር የምጠብቀው። በሁለቱ ተንፍሻለሁ ትንሽ። ሶስተኛዋ የመጣች ዕለት ከዛ ከላከልኝ በኋላ በዋትሳፕ ደወለልኝ። ህንድ ነው ሰውዬው፣ ህንድ ነው። እንትን አለኝ፣ ምንም ነገር የለም አትጨነቅ፣ እንትን አንዳንዴ ጭንቀቱ ነው የሚያምህ አለኝ እንጂ ምንም አይነት ሌላ ህመም የለብም። ብታምንም ባታምን አመት ከምናምን ሆነኝ ይሄን ካወቅ አንድ ቀን አሞኝ አያውቅም።
በነገራችን ላይ እንደ ሀሳብ ስላነሳ ነው እንጂ ከባድ ጊዜም እንደነበር ላንተም እንረዳለን። እና እስኪ አሁን ወደ ደግሞ ወደ ጨዋታችን እንመለስና ዛሬ በእርግጥ ያው የሀገር ውስጥ የውጭ እግር ኳስ ብዙም አልወድም ብሏል፣ ግን ብዙ ኢትዮጵያውያን የውጩንም እንትን
አያለው እኮ።
አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ አለ።
የሚለው አለ።
ሰዓት እያለቀ ነው፣ እያለቀ ነው። አዎ፣ እያለቀ ነው። ካለን ሰዓት አንጻር እሺ እናውራበት።
ትዝታዎች ካሉ በተለይ በአርሰናልና በማንቸስተር ዩናይትድ ዙሪያ።
አይ እንትን ነኝ እኔ አሁን የአርሰናል ደጋፊ ነኝ በነገራችን ማለት አርሰናልን አደንቃለሁ። እኔ አርሰናል ባርሴሎና specially በባርሴሎና አልደራደርም። አርሰናል አዎ፣ አርሰናልና ባርሳ ቢጫወቱ አሁን የአርሰናል አድናቂ ነኝ።
ሆነ ምንም? ግን ለባርሴሎና ትንሽ
ግን ባርሴሎና አሁን ቢጫወቱ ሁለቱ ለባርሴሎና።
ያን ጊዜ ለማን ነበርክ? የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ጊዜ
የአርጀንቲና ነኝ እንጂ። የምኑን?
ባርሴሎና
የባርሳ ከአርሰናል።
የባርሳ ነኝ። እኔ እኮ የባርሳ ልጅ ሆኜ ነው።
ተው እንጂ።
አዎ፣ በጣም ልጅ ሆኜ እንዴ እኔ ጅብ ሁሉ ሊበላኝ ባርሳ ላይ ይሄ እንዳሁኑ በየቤቱ የለማ። አዎ፣ እና ወንድማችንን አነካም ብሎ
ያን ጊዜ ያተረፉ እንደዛ ነው።
አዎ እንትን ነው የቆሻሻ የሚከረማችበት ቦታ ላይ ብዙ ናቸው፣ ሽሪያ ይዘዋል ምናምን። ደግሞ እንደዛ ሲሆኑ አደገኞች ናቸው። በነገራችን ላይ እንዲህ የት ልሂድ አይቼ ሁሉም ወደ የቤቱ ገብቶ እኔ ነኝ ትንሽ የሚሄደውና በቃ እንደዛ አይነት sacrifice ከፍዬ ነበር ማየው ባርሴሎናን በነ ሮናልዲኒዮ ጎቾ ዲያስ ሞሬራ ጊዜ ማለት ነው። ያን ጩጬ እያለሁ ከዛ በዛው ያድጎብኛል ማለት ነው። እና አርሰናል ደግሞ ትንሽ አይመሳሰልም ያው ጨዋታቸው ትንሽ አርሰናል ይፈጥናል።
ያኔ በተለይ ያኔ በወቅቱ አርሰን ቬንገር በነበሩበት ጊዜ እነ ፍራንክ ራይካርድ እና የቬንገር እግር ኳስ በጣም ተቀራራቢ ነው።
አሁን ደግሞ ኳሱን ይጫወታል፣ pressing ኡም ይበዛል። ቶሎ ቶሎ አራት ማዕዘን ውስጥ
Totally ም ስለተቀየረ ማለት ነው። እኔ ያው ዝናብ ነው የተደበደብኩት። ይጌም አንድ አለኝ ሲል ነበረ በአርሰናልና ማንቸስተር ትዝታ። እኔ ያው የምሽት ጨዋታ ላይ አይቼ ነበርና መብራት ጠፋ። ጨዋታው ካለቀ በኋላ ከዲኤስቲቪ ቤት ውስጥ ከቤት እስክደርስ ድረስ ዝናብ እየተቀጠቀጥኩ ነበር የሄድኩትና ሳምንት የታመምኩበትን አረሰው።
የአርሰናል ከማንቸስተር ዩናይትድ ጨዋታ 1998 ይመስለኛል ያየሁ፣ ጉርድ ሾላ ነበር ያየሁ ነበር እውነት ለመናገርና ጭልም ያለ ቤት በ screen ምናምን ነው። የዛን ጊዜ የሚገርም ነገር ማለት ነው። የዛን ጊዜ ጥሩ ቤት ነው ይሄ ጭልም ስልህ ጥሩ ቤት ነው፣ ግን ሬስቶራንት ምናምን ነው። Screen ም በእንትን በዚህ በጨርቅ ነው የተደረገ። ከዛ ዞር ስል ማና ያለው እንትና ማን ነው ይርዳው ጤናው የአርሰናል ደጋፊ ነው። ከዛ ቦታ ሲያጣ ከ screen ኑ ጀርባ አስቀምጠውታል። እሱ ቦታ እንዳይዝ ብለውት ማለት ነው። እሱን ገብተዋል። ያው እሱ ማዳመጥ ነው አያይም በማለት እሱ ለምንድን ነው የምታስቀምጡኝ ከኋላ ነው የሚለው እሱ ይርዳው። እነሱ ደግሞ ያው ቦታ ከሚፈጅ ሰው ከሚይዝ ከ screen ኑ ኋላ አስቀምጠውታል። ማዳመጥ አይደል የምትፈልገው ብለው አስቀምጠውታል። ያን ጊዜ እየተጫወቱ አርሰናል በመጨረሻ ደቂቃ የምታስታውስ ከሆነ ቫንፐርሲ አገባ።
2-1 ያለቀበት ጨዋታ ነበር።
በቲስታ ቫንፐርሲ። ከዛ የማንቸስተር ዩናይትድ ደጋፊዎች ይሁኑ ማን በወንበር screen ኑን ክስክስ ነው ያደርጉት እንዳለ። ከዛ ጸብ፣ ከዛ በስንተኛው ጊዜ እኮ ራሱን አንቆ ጉርድ ሾው ላይ የሆነ ልጅ ሞተ የተባለው በቃ ያን ጊዜ ማለት ነው። በጣም የማስታውሰው በዛን ጊዜ የነበረው እኮ የአርሰናል የማንቸስተር ለኢትዮጵያኖች ማለት
Still ነው። በነገራችን ላይ traditional derby፣ ይሄ ባህላዊ ደርቢ አለ አይደል? ደርቢ ሳይሆን ግን ባህላዊ በቃ በ traditional የመጣ ደርቢ ነውና
የደጋፊዎች ደርቢ ኢትዮጵያ ውስጥ በጣም ዛሬ ምሽት አዎ።
ያለው ስሜት እንትን ነው። ይፋለማሉ እንግዲህ።
ይፋለማሉ እንግዲህ።
እናመሰግናለን አስፍሽ፣ እንግዲህ ጥሪያችንን አቅርበህ ተቀብለህ እዚህ ስቱዲዮ ስለተገናኘ ደስ ብሎናል። ስፖርት ካስት የሚባል ፕሮግራም ጀምረናል። እንደዚህ ስፖርተኞች፣ ጋዜጠኞች፣ ስፖርታዊ ጉዳዮች የሚነሱበት ተጫዋቾች፣ የእኛ ተጫዋቾች ይፈራሉ። ለምን እንደሆነ አላውቅም ለመምጣት እዚህ።
ሁሉም ናቸው ስፖርተኞች ራሳቸው መሸጥ አይፈልጉም።
አትሌቶችን ተዋቸው።
ይሄ እኮ አሁን
ነፃ መድረክ ነው by the way።
አዎ፣ ሜዳ ላይ እንትን ሚዲያ ላይ ስትወጣ ራስን ፈረንጆች እኮ በትንሽ ስራ ቶሎ መውጣት ነው የሚፈልጉት፣ ራሳቸውን ማሳየት። አንዳንዴ boost ውስጥንም እኮ ያነሳሳዋል የሆነ ነገር ስታይና የአትሌቶቻችንም የእግር ኳስ ተጫዋቾቻችንም ያንን መናገር አንችልም ብለው ስለሚያስቡ ግን ደግሞ አሁን አሁን በቲክቶክ በደንብ ሲያወሩት
ለዛም ነው። ቲክቶክ በራሳቸው ላይ ያው ግን እየመጡም ስለሆነ እነሱ አሁን መጥተው እዚህ በደንብ ሰፊ መድረክ ነው፣ ጨዋታና ቀልድ የምናውቅበት ነው። በተለይ ደግሞ ሚኒስትሮችንም ሁላ ለማምጣት እየሞከረ ነው።
አዎ፣ የጨዋታ ስለሆነ።
አቶ ኢሳያስ ጅራ እዚህ መጥተው ቀልድና ጨዋታቸውን እንዲያወሩ እንፈልጋለን።
ይሄ formal የሆነ ውይይት ስላልሆነ ስፖርት ካስት ነው።
ደራርቱም አሁን ልትለቅ ነው እንጂ ቀጣይ ወይ ገዛኸኝ ማን ገዛኸኝ እንኳ የለም ወይ ማን ነው
በነፃነት
የሚመረጡ
የሆነ mention አድርጌ
ድምፅ አትስጥ ካሁን።
Brother ን ጨርስ ስለው ነበር እኮ።
ጨርሰናል። ለማንኛውም እናመሰግናለን።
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 አመሰግናለሁ።